ምስጋና ባህሪ የሚሆን ልዑለ ባሕርይ አምላክ እግዚአብሔር ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። እሺ፣ በቀደም ያየናቸውን ያልጨረስናቸው ከበቀደም ካየናቸው ርዕሶች መካከል በአዲስ ኪዳን የቅዱሳን አማላጅነት በነገረ ድነት ውስጥ የሚል ነው በርዕሱና ከነገረ ድነት ጋር እንዴት አብሮ ይሄዳል የሚል የእይታ ትምህርቱን ሰፋ አድርጎ ሰው እንዲገነዘበው ነው። አንዳንድ ሰዎች አዲስ ኪዳንን ከቅዱሳን ጋር የተለየ የሚመስላቸው ሰዎች ስላሉ ነው። መጀመሪያ አዲስ ኪዳን ማለት ነገረ ቅዱሳን፣ ዘመነ ቅዱሳን ማለት ነው። ክብረ ቅዱሳን የሚባለው የአዲስ ኪዳን ነው። ቅዱሳን የከበሩት በአዲስ ኪዳን ነው። በብሉይ ኪዳን የነበሩ ቅዱሳን አባቶች ቢሆኑም በእናታቸውና በአባታቸው ኃጢአት ስለተያዙ ሁሉም እያንዳንዳቸው የእግዚአብሔር ረድኤት በሲኦል ቢረዳቸው፣ ነገር ግን የሚኖሩት ሲኦል ነው። የቅዱሳን ክብር ግን በምድር ላይ የተረጋገጠው በአዲስ ኪዳን ነው። ስለዚህ ነገረ ድነትና ቅዱሳን የሚለያይ ነገር እንዳይመስል ነው ትልቁ ነገር ማለት ነው። አሁን የበዓላት መጀመሪያ ስቅለት ነው፣ በዓል ሁሉ የተጀመረበት ማለት ነው። በሕማማት እንደምታውቁት በዓል አናከብርም። የብሉይ ኪዳን ዘመናትን የሚያሳዩ ናቸው እና በኩረ በዓላት የበዓል ሁሉ መነሻ ክብረ ቅዱሳን ዓርብ ነው። ያን ጊዜ ነው ቅዱሳን የከበሩ፣ የቅዱሳን መክበሪያቸው መጀመሪያው ማለት ነው በዓላችን እና ከእርሱ በኋላ ያለው በትንሣኤ ጀምሮ ክብረ ቅዱሳን፣ ክብረ ቅዱሳን፣ ክብረ ቅዱሳን የሚባል በዓል ነው ያለው እና ስለዚህ ነገረ ድነት ሲጀመር ክብረ ቅዱሳን ነው ራሱ ነገረ ድነት የሚባለው። አዲስ ኪዳን ክብረ ቅዱሳን፣ ክብረ ቅዱሳን ማለት የቅዱሳን መክበር ማለት ነው። ስለዚህ ከነገረ ድነት የድነት ዓላማው ሰዎችን ማክበር ነው። ሰዎችን ማኛ ደግሞ መናገር የከበሩ ሰዎችን የሰዎችን ክብር መናገር ነው። ስለዚህ የቅዱሳን ክብር ሲባል የአዲስ ኪዳን ነገር ነው። አዲስ ኪዳን የተለየ ነገር አይደለም። ዓላማው እግዚአብሔር ሰዎችን ማዳን ነው። ሰዎችን ለሰዎችን ለምን ላድን እንጂ ልገል አልመጣሁም ያለ ጌታ ራሱ ማለት በቀጥታ አንድ አካባቢ ክፉዎች ሰዎች ስለነበሩና ደቀ መዛሙርት በእነሱ መካከል ሲሄድ እነዚህን ክፉ ሰዎችስ እንደ ኤልያስ እሳት ወርዶ ቢበላቸው አሉት እና ጌታ ምን አይነት መንፈስ እንደሆነላችሁ አታውቁም። እኔ እኮ የሰው ልጅ የመጣው ሊያድን እንጂ ሊገል አይደለም። ስለዚህ የሰው ልጅ ሊያድን ጌታ ኢየሱስ ክርስቶስ ሊያድን ስለመጣ በአዲስ ኪዳን የሰው ልጅ ድህነት የሚነገርበት ነው። ክብረ ቅዱሳን ማለት ድነተ ቅዱሳን ማለት ነው። እዚህ የከበሩትን መናገር ለአዲስ ኪዳን፣ አዲስ ኪዳንን በተለየ መልኩ አለው ዓላማው መናገር ማለት እንጂ ከአዲስ ኪዳን የሚለይ ነገር አይደለም። ጌታ ኢየሱስ ክርስቶስን ማክበር ማለት ስራውን መግለጽ ማለት ነው። ስራው ደግሞ የጌታ ትልቁ ስራው ደግሞ በሰው ላይ ነው። ሰውን ወዶ ነው ይህን ዓለም ያህል ያነጠፈው። ስለዚህ ይህን ሁሉ ስንናገር አንድ ለአንድ ሰው የሰጠውን ስራ፣ ለመላው ሕዝብ የሰራውን ስራ በስጋ እንዲጠቀምበት፣ በመንፈስ እንዲጠቀምበት፣ የመንፈስ ጥቅምንና የስጋን ጥቅምን በስጋ እንዲኖርበት በመንፈስ እንዲኖርበት የሰራው የስጋን ሀገርን የነፍስን ሀገር ማሰብ ማለት የእግዚአብሔርን ጌትነቱ መናገር ማለት ነውና እግዚአብሔር ከሰራቸው ወይም እግዚአብሔር ከሰጣቸው አባቶች ደግሞ ካስቀመጡልን ነገር ምንም ነገር መቀነስ አያስፈልግም። ይሄ እግዚአብሔር የሰራውን ስራ መደበቅ ነው የሚሆነው ማለት ለእናቶች የሰጠውን፣ ለወንድሞች የሰጠውን፣ ለአባቶች፣ ለእናቶች፣ ለቅዱሳን፣ ለሰማዕታት፣ ለጻድቃን የሰጠውን ሁሉ በተቻለ መጠን ከተናገርን የእግዚአብሔርን በብዙ መልኩ የሚሰጠውን ጸጋ ተናገርን ማለት እንጂ ከእግዚአብሔር ሕይወት ተለየን ማለት አይደለም። ስራውን ነው የገለጽነው። ባለፈውም አንድ ቀን ብያለሁ፣ ኢየሱስ ጌታ ነው። ሰዎች ኢየሱስ ጌታ ነው የሚለውን እንደ መፈክር አድርገውት ነው የሚፈክሩበት፣ ግን እውነተኛ ቃል ነው። ጌታ ነው ማለት የሁሉ ጌታ ነው ማለት ነው። ግን እዚህ ላይ ትልቁ ልዩነቱ ኢየሱስ ጌታ ነው ሲባል የማን ጌታ ነው? ኢየሱስ ፈጣሪ ነው ማለት፣ ኢየሱስ ገዥ ነው ማለት የማን ገዥ ነው? የኛ ቤተክርስቲያን ናት የቅዱሳን ጌታ፣ የቅዱሳን የሰማዕታት ጌታ፣ የመላእክት ጌታ፣ የጻድቃን ጌታ፣ በትዳር ያሉት ጌታቸው፣ በገድል በትሩፋት ያሉት ጌታቸው፣ በመማር ላሉት ጌታቸው፣ በማስተማር ላሉት ጌታቸው፣ ቤታቸውን ዘግተው ከሀገራቸው ወጥተው በገዳም ለወደቁት ጌታቸው፣ በእሳት ለተቃጠሉት በሰይፍ ለተቆረጡት ጌታቸው ብላ የምትናገር የኛ ቤተክርስቲያን ናት። እዚህ ጌትነቱ በየትኛው ዓለም ላይ እንደሆነ መግለጽ ያስፈልጋል እንጂ እግዚአብሔር ፈጣሪ ነው ብሎ መተው አያስፈልግም። አሁን ይሄ ምስጋና አይደለም፣ እግዚአብሔር ፈጣሪ ነው ማለት እውነት ነው። ግን ማንን ነው የፈጠረው የሚለው የተፈጠሩ ፍጥረታት መናገር ያስፈልጋል። እግዚአብሔር ጌታ ነው ካል፣ ገዥ ነው ካል ማን ማንን ነው የሚገዛቸው? ያለፉትን እንደ ከሰልና እንደ ብናኝ ተጠቅልሎ እንደጠፋ ነገር ቆጥሮ አሁን ገዥ ነው ቢባል እኛም ነገ ጠፊ ነን ማለት ነው። ይሄ እኮ የተለየ ነገር በነገራችን ላይ ሃይማኖት ከሌላቸው ነገር የተለየ ጋር የተለየ ነገር የለውም። ያለፉት ሰዎች ለኛ ያለፉት ሰዎች መኖር ለኛ ስናልፍ መኖራችን ምልክታችን ነው። እነሱ ከሌሉ ታዲያ እኛ ምን አደከመን? እነሱ ካልጸደቁስ እኛ ምን አደከመን? መቼስ ከእነሱ የተሻለ ህይወት የለን ወይ ከእነሱ የተለየ ባህሪ የለን። ስለዚህ የእነሱ መኖር የሚያስከፋው ሰው፣ የእነሱ መክበር የሚያስከፋው ሰው ካለ ሰው ከሞተ በኋላ አይነሳም ከሚሉት የተለየ ነገር የለም። እዩ፣ ቅዱሳንን እንዲህ እንዲህ አትበል፣ ቅዱሳንን እንዲህ እንዲህ አትበሉ፣ ቅዱሳን የሉም፣ እኛ ከሰራን ራሳችን ቅዱሳን ነን ከተባለ፣ እነሱ የሉም ብሎ ከታመነ የሰው ልጅ ማለት ካመነ፣ ስለዚህ ድካሙ ምንድን ነው? እነሱ ከሌሉ፣ እነሱ የማይነገርላቸው፣ ድካማቸው በዓለም ላይ የማይነገርላቸው፣ ጥሩ እግዚአብሔር የሰራው የማይነገርላቸው ከሆነ የእኛ መስራት ታዲያ ትርጉሙ ምንድን ነው? እዩ፣ የእነሱ ምልክት ካልሆነን፣ የእነሱ ለእኛ መነቃቃት፣ መበረታታት፣ መጠነከር ካልሆነን፣ ካልተነገረላቸው፣ እኛስ ታዲያ እንደነሱ የምናልፍ ከሆነ፣ ከሌሉ እነሱ እኛስ የምናልፍ ከሆነ የሚያደክም ነገር ነው እንጂ ምንም ነገር ሃይማኖት አይደለም ማለት ነው። ስለዚህ ሰው አይሞትም፣ ሀገር ይቀይራል። አሁን እኛ ማህበር አይፈታም። ማህበራችን አንድ ማህበር ነው። ባለፈው እንደተነጋገርነው ማህበራችን አንድ ነው። ቤተ ክርስቲያን የምትባለው ማህበር የእሱ አባላት በሰማይ ያሉ ናቸው። በዚህ በተቀደሰው ዘመን ጀምረው የነበሩት በሰማይ ያሉ ከአዳም ጀምረው የእኛ ማህበርተኞች ናቸው። ጻድቃን፣ ሰማዕታት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዳዊት፣ እነ ሰሎሞን፣ ነገስታቱ፣ መኳንንቱ፣ ነቢያቱ፣ ሐዋርያቱ ያሉበት አንድ ማህበር፣ ሊቀ ካህናቱ ወይም ሰብሳቢው ኢየሱስ ክርስቶስ የሆነበት አንድ ማህበር አለ እና ቤተ ክርስቲያን ተብሎ የሚጠራው ይህ ነው። በምድር በስጋቸው ያሉ፣ በሰማይ በነፍሳቸው ያሉ ቅዱሳን። እንትን እያልኩ ጭምር ነው ለነገሩ፣ ዝቅ ስለማደርገው አንተ ስትጨምር ደግሞ ዝቅ አደርጋለሁ። አይደለም፣ ሁላችን ልናውቀው የሚገባን የማይፈታ ማህበር ነው። ሀገር የቀየሩ ሰዎች ዘመዶቻችን ሀገር ቀየሩ እንጂ አልሞቱም። የሚሞት ከብት ነው፣ የሚሞት ወፍ ነው፣ የሚሞት አውሬ ነው። ሰው አይሞትም። ነፍሱ ከስጋው ትለያለች። በእርግጥ ግን ነፍሱ አትሞትም፣ ለዘላለም አለች። በምድርም ላይ ስራ የምታሰራ ነፍስ ናት። ያቺ ስራ የምታሰራ የማትሞት ነፍስ አሁንም በሰማይ አለች። እና የእነዚህን አባቶቻችን ገድላቸውን፣ ቅዱስነታቸውን፣ እግዚአብሔር የሰጣቸውን ስራ ስንሰራ እግዚአብሔር ለሰዎች የሚሰጥ ብንሰራም ዋጋ የሚከፍለን ማለት ነው። ደሞዝ የማይከፍል አሰሪ ቢገኝ፣ ያንስ አንድ አሰሪ ቢመጣ ሰራተኛ ልቅጠር ቢል የዚያን ሰውዬ ሕይወት የምናውቀው እስካሁን ሲያሰራቸው በነበሩ ሰራተኞቹ ላይ። ሰራተኛ ቀጥሮ ነበር። አዎ። እነማን? እነገሌ እነገሌ። ጥሩ ይከፍል ነበር። አዎ። ምክንያት አመካኝቶ ሰዎችን አይቀጣም ነበር፣ ሰራተኞችን አይበድልም ተብሎ የሚለካው በእነዚያ ሰራተኞች ነው። ጌታችንም የምናውቀው፣ የምንደክመው፣ የምንጾመው፣ የምንጸልየው በእነዚህ በአባቶቻችን እንደ ደመና በሚጋርዱ ምስክሮቻችን ነው። ስለዚህ የነሱ መኖር ለእኛ ነው። አሁን እኮ እኛ እየተጠቀምንበት፣ ህይወታችን እያረጋጋንበት፣ እያጽናናበት ነው እንጂ ያለን እኮ እየተጎዳን አይደለም። ቀን ሙሉ ስንዘምር ብንለው ጊዮርጊስ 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 ብንል እኮ ለጊዮርጊስ የሚገባ ነገር የለም። ለእኛ እኮ ነው። እኛ ልቡናችን እየተጽናና፣ እውነትን ስታገኝ ነፍሳችን እየረካች፣ የእግዚአብሔር ምሕረት ወደኛ እየመጣ፣ እሱ እኮ ዋጋውን ተቀብሎ ጨርሷል። ከዚህ ከአፈርና ከትቢያ የሚፈልገው ነገር የለም። እንደምታውቁት እግዚአብሔር ከኛ የሚጠብቀው ነገር የለም። ግን ለተፈጠርንበት ዓላማ ጸንተን ስንገኝ እግዚአብሔር ደስ ይለዋል። ለተፈጠርንበት ዓላማ ጸንተን ስንገኝ በጣም ደስ ነው የሚለው። አንድ ሰው የማይበላውን ተክል እንኳን የሚያብብ ተክል ተክሎ ሲያየው፣ እንግዲህ አበባ ይበላል፣ ግን በቅሎ ጸድቆ ሲያብብ ሲያየው እጅግ ይረካል። ፍጥረት ሁሉ ለእግዚአብሔር አበባው ነው፣ ጌጡ ነው። በሰራው ስራ እግዚአብሔር ይትፌሣሕ እግዚአብሔር በተግባሩ፣ እግዚአብሔር በስራው ደስ ይሰኛል። እያንዳንዱ ማፍራት የሚገባው አፍርቶ፣ ማበብ የሚገባው አብቦ፣ መውለድ የሚገባቸው ወልደው፣ ማሳደግ የሚገባቸው አሳድገው፣ ማደግ የሚገባቸው አድገው ሲገኙ ፈጣሪ ደስ ይለዋል በራሱ። ለዚያ ነው ቤተክርስቲያን ልጆች እንዲያድጉ፣ ልጆች እንዲበረቱ፣ ወጣቶች እንዲጠነክሩ የምትደክመው ማለት ነው። እና የቅዱሳን አሁን አቀራረቡ ነገረ ድነት የቅዱሳን አማላጅነት በነገረ ቅዱሳን ሲል እንትኑ ውዝግብ እንዳያስገባ እንዳይላችሁ ነው። እንዴት ይታያል ይሄ የተለየ ነገር ሆኖ ለማዛመድ ይጣር እንዳይመስላችሁ ነው። እንትኖች ይመስላል አቀራረብ እንዲህ ያለ ነገር በዚህ እንዲህ ያለ ነገር ተለምደዋል ከቅርብ ጊዜ ወዲህ ማለት ነው። የቅዱሳን አማላጅነት በአዲስ ኪዳን በብሉይ ኪዳን የሚባሉ ነገሮች፣ ምስክሮች በአዲስ ኪዳን እንዴት እንዴት ተጽፈዋል፣ በብሉይ ኪዳን እንዴት ተጽፈዋል ለማለት ነው እንጂ የሉም ለማለትና ለማዛመድ አይደለም። አሁን ይህንን አሁን ሳይንስ በቤተ ክርስቲያን እንደማለት አድርጎ እየታየ ነው። አሁን ሳይንስና ቅዱሳት መጻሕፍት አሁን ይሄ የማይዛመዱ ሊሆኑ ይችላሉ። ምክንያቱም አስተማሪዎቻቸው ሁለቱ ሁሉ በአንድ እምነት ውስጥ ያሉ አይደሉም። የሳይንሱ አስተማሪ ሌላ ነው፣ የቤተክርስቲያን ትምህርት አስተማሪ ሌላ ነው። መጽሐፊዎችም ሌሎች ናቸው። የተጻፉበት ዓላማ ሌላ ሌላ ነው። ስለዚህ እንዴት ይዛመዳል ብሎ አንድ ሰው ሊያዛምድ ይችላል። እና በእንዲህ አይነት አቀራረብ ሲቀር እንደዚያ ሳይንስና መጽሐፍ ቅዱስ ተብሎ እንደሚቀርበው የቅዱሳን አማላጅነት በነገረ ድነት ሲባል የማይገናኙ ለማገናኘት ጥረት እየተደረገለባቸው ያለ ሀሳብ እንዳይመስል ማለት ነው። ለእኔም ግን እንዲያ ይታየኝ፣ ለእናንተ ብቻ ሳይሆን እኔም እንዲህ እንዲህ ያሉ ትምህርቶች ለራሴ እንዲያ ነው ማያያዝ፣ የተፈራቀቁ ሆኖ ለማስታረቅ የምንጥርባቸው ነው የሚመስለኝ ለእኔ በራሱ ማለት ነው። አቀራረባቸው ርዕሳቸው የማይቀራረቡ ሆነው ታግለን ልናዛምዳቸው የጣርን አድርገው ያስመስላሉ። ግን ምስክርነት ምን እናገኛለን? እንዴት እንዴት አለ በዚህ በመጽሐፉ ውስጥ ለማለት ነው። 6.13 መሰለኛል በቃል ኪዳን ውስጥ መካተት ያለባቸው ነገሮች። የቃል ኪዳን አካል የሆኑት ሁሉ ከመስማማታቸውና ወደ ቃል ኪዳን ከመግባታቸው በፊት ከምንም ነገር ነፃ ናቸው። ከቃል ኪዳን በኋላ ግን እያንዳንዱ የቃል ኪዳን አካል በቃል ኪዳኑ የተገለጹትን ነገሮች የማድረግ ግዴታ ውስጥ ይገባል። ቃል ኪዳን የሚከተሉትን መሰረታዊ ነገሮች ያካትታል። አንድ፣ ሁለትና ከዚያ በላይ የሆኑ የሚደራደሩ አካላት መኖር። ይሄ ስለ ማስረጃ ነው። ስለመጣንበት ስለ ቤተክርስቲያን ስለያዝነው ሳይሆን ቃል ኪዳን በዓለም ላይም አለ፣ በእግዚአብሔርም ዘንድ አለ። በወንድምና በወንድም መካከል፣ በእህትና በእህት መካከል፣ በባልና በሚስት፣ በተጣሉ ሰዎች መካከል ይኖራል። በመንግስታትና በመንግስታት ማለት ለማስረጃነት የቀረበ ነው እንጂ አሁን እንደዚያኛው ተደራድሮ የምንገባበት ማለት አይደለም። ለማስረዳት ያህል ቃል ኪዳን ምንድን ነው? ቃል ኪዳንስ በእኛ መካከል አለ ወይ ለማለት ነው እንጂ እንደዚህ በድርድር የእግዚአብሔር መንግስት ሂደት አለው ማለት አይደለም። ወደ ቃል ኪዳን ለመግባት ምክንያትና ዓላማ መኖር፣ ቃል ኪዳኑን በነፃ ፈቃድ ለመጠበቅ መወሰን፣ ቃል ኪዳኑን ለመጠበቅ የሚያስከትለውን ውጤት ማወቅ፣ ይህ ነገሮች ያስፈልጉታል ነው። የሚዋዋሉ ሰዎች አሉ። ቃል ኪዳን ለመግባት ደግሞ ምክንያት አለው ነው። አሁን ክፉ ነገር እንዳይደርስ ቃል ኪዳን ይኖራል። የተጣሉ ሰዎች ለምሳሌ ሲታረቁ እንዳያደርሱ። አሁን ከሀገር ቤት ላይ አንዳንድ ጊዜ ያው የገደለ ሰውን ይገደላል። በልምድ፣ ባህል አይደለም። በነገራችን ላይ አንዳንድ ጊዜ ባህልና ልምዶች ድብልቅልቅ ይላሉ። ሰው እንደ ባህል የምንላቸው ነገሮች አሉ፣ ልምዶች ናቸው ከሃይማኖት የወጡ ለክርስቲያኖቹ ለሁላችሁ ማለት ነው። በሀገር ቤት ባህሎቻችን አንድ ናቸው፣ አንድ ነው። ባህላችን አንድ ነው፣ ሃይማኖታችን አንድ ነው። ሃይማኖታችንና ባህላችን አይጋጭም። ሃይማኖታችንና ባህላችን በሚጋጭበት ሰዓት ባህላችን ከሃይማኖታችን ያ ልምዱ የሚጋጭ ከሆነ ባህል ሳይሆን እሱ ልምድ ነው ማለት ነው። በልምድ ነው እንጂ የሚጋጨው ከሃይማኖት ጋር ባህል አይጋጭም። ምክንያቱም እኛ የክርስቲያኖች ልጆች ነን። ስለዚህ ከክርስትና ሕይወት ጋር እንዲጋጭ የሚያደርግ ባህል የለም ከመጀመሪያው ጀምሮ ማለት ነው። አሁን ሰው ይገላል። አንድ ሰው በአጋጣሚ እንግዲህ ጫወት ሊሆን ይችላል፣ ተጣልተው በድንገት ሊሆን ይችላል። በተለያዩ ነገሮች በጥቅማ ጥቅም በሆኑ ነገሮች ሰዎች ይጣሉና ሰው ይሞታል ሳይባል ይሞታል። ከዚያ በኋላ የዚያኛው ቤተሰብ ደግሞ የዚያን እየገደለ እስከ ብዙ ድረስ ይገዳደላሉ ማለት ነው። እና እነዚህ ሰዎች ለማስታረቅ ሲፈለግ ሰዎች ይሰበሰቡና ሽማግሌዎች መሳሪያቸውን ያስቀምጡላቸውና እንደዚህ ወደዚህ ወደዚያ ወደዚያ ወደዚህ ያዘልሏቸዋል መሳሪያቸውን። ይሄ ያጥፋን ማለት ነው። ይህን አንስተን ነገር ብንሰራ እንዲሁ ይሄ እኛን ያጥፋን ብለው ነው የሚምሉበት ማለት ነው። ስለዚህ አሁን ያንን ላለማድረግ ይጥራሉ ማለት ነው። ሌላ እንደገና በመምህርና በተማሪ፣ በአባትና በልጅ መካከል የሚደረጉ ውሎች አሉ ወይም ስምምነቶች አሉ። አንድ ነገር እንዳታደርግ ይለዋል አባት። እሺ ይላል። እሺ የማታደርግ ከሆነ ጉልበቴን ምታ። አባት ነው እንደማይጎዳው አሁን አባቱ የበላይ ሆኖ እየሰጠው ነው። ነገር ግን አንድ ነገር ቢያደርግ የሚደርስበትን ነገር ደግሞ ከዚያ መሐላ በኋላ ሊያገኘው ስለሚችል ና ጉልበቴን ምታ። የሚፈራ ከሆነ አይመታም በፍጹም ማለት ነው። በተለይ አሁን በመምህርና በአስተማሪ መካከል፣ በተማሪ መካከል ጉልበትና ጉልበቴን ምታኝ ነው የሚል መምህሩ። ይህንን አድርጋል ወይም ይህንን አታደርግም፣ አላደርግም፣ አታድርገውና ጉልበቴን ምታ፣ ወይም አድርገህ ከሆነ ጉልበቴን ምታ። አይመታም ተማሪው። በጣም እጅግ ትልቅ ነገር ስለሆነ እጄን ምታ ይላል። ይሄ አሁን በብዛት በገጠር ምን ይታይ ነበር፣ እጅ ሰጥቶ ማስመታት ማለት ነው። አሁን ተለምዶ ዝም ብሎ ሰው በጥፊ ይመታል እርሱ ማለት ነው። ጉልበት መምታት ማለት ምንድን ነው? የወለድኩት አይባረክ ማለት ነው። አብራክ ይባላል፣ ዘር ማለት ነው። ስለዚህ ጉልበቱን ከመታ የወለድ በጣም እጅግ ትልቅ በጣም ከባድ ነው። የወለድኩት አይባረክ። እንዲህ አድርጎ ደግሞ እንደገና እጁን ከሰጠው የሰጠኝ አይባረክልኝ ማለት ነው። እኒህ ነገሮች አሁን ቅድመ ሁኔታዎች ናቸው። ይህን ነገር እንዳታደርግ እንዲህ እንዲህ ብሎ በዚህ ቃል ኪዳን ያስገባዋል። እንዲህም ደግሞ በመሳሪያ መካከል ደግሞ ተጣልተው በመሳሪያ ላይ የተገዳደሉ ሰዎች፣ የገደሉ ሰዎች እንዳይገድሉ እንደገና መሳሪያውን ያዘልሏቸዋል። ውል ስምምነት አለ። ይህን ብናደርግ ይህ አድርግብኝ፣ ይህ ቢሆን ይደረግልኝ። ግን በሰውና ይህን ወስደን ወደ እግዚአብሔር ካደረግን አሁን ትክክል ላይሄድ ይችላል። እግዚአብሔር እንደ ፍጡር መለካት አያስፈልግ። ይሄ ለማብራሪያ የገባ ነው። ሰዎች ያፈርሳሉ ቃል ኪዳናቸውን። ከእግዚአብሔር ጋር ቃል ኪዳን ሰዎች ይገባሉ፣ ሰዎች ያፈርሳሉ፣ እግዚአብሔር አያፈርስም። ምንም ቢሆን አላደርገውም ካለ አያደርገውም እግዚአብሔር። ባለፈው ሳምንት እንዳየነው ከኖህ ጋር ቃል ኪዳን ገባ። ከዚያ በኋላ ቀስተ ደመና በዝናብ በጠቆረ ደመና በዞረ ቁጥር የመሐላዬን ኪዳን በደመና ላይ እልካለሁ አለ ጌታ። እስካሁን ድረስ ይኸው ይልካል ጌታ። አሁን ቀስተ ደመናው ሲመጣ የእመቤታችን የማርያም መቀነት የምንለው ቀስተ ደመና ማለት ሲመጣ ይኸውና እኔ ቃል ኪዳኔን አላፈረስኩም፣ እናንተ ግን ከክፋታችሁ አልተመለሳችሁም ማለት ነው። እግዚአብሔር ቃል ኪዳኑን አያፈርስም። በሌላ መንገድ እንግዲህ ብታዩ እንደ ሰማይ ዘርክን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ አለ ጌታ። የተባረከ ለአንተ ምድር ዘር ለዘር ምድር ሰጥቼሃለሁ አለ ጌታ። አቅም በጠነከ አንዱ ልጁ ሳቀና ሁለቱ መጥተው አለበሱት አሉ። ከዚያ በኋላ ከወይኑ ነቃ። ከወይኑ ነቅቶ በጣም ተቀየመ። አባት ነውና እንዴት እኔ ራቁቴን ብወድቅ እንዴት ይስቅብኛል ብሎ በልጁ ተቀየመ። ከነዓን ይኩን ገብረ ለአኀዊሁ፣ ከነዓን ለወንድሞቹ ሁሉ አገልጋይ ይሁን፣ ወንድሞቹ ይግዙት ብሎ ተቀየሙ። ለምንድን ነው አሁን ከነዓን ማለት የካም ልጅ ማለት ነው። የካም ልጅ ነው። ካም ነው ይህን ያደረገ። ለምንድን ነው ከነዓንን የረገመው? በሁለት መልኩ ለምንድን ረገመው ይባላል። አንደኛው ከነዓን ነው አይቶ የነገረው ለአባቱ ይባላል። በሁለተኛ ደረጃ ደግሞ አይ ከነዓን ባይነግረው ካም ራሱ ነው ያየ። ምክንያቱም ካም እየሳቀ ነው ለእነዚያ ለወንድሞቹ የነገራቸው። እንግዲህ ታዲያ ለምንድን ነው ልጁን የረገመበት ሲባል የእናት የአባት ትልቁ ሰቀቀናቸው የልጆቻቸው ክፉ በልጆቻቸው ላይ የሚደርሰው ነገር ነው። በጣም እጅግ የሚከነክን ነገር ማለት እድሜ ልክ እንደ እሾህ ሲወጋ የሚኖር ይህ ልጅ እንደፈለጉት አለመኖር ነውና ይህንን እንዲያውቁ ብሎ ነው። በሌላም መልኩ እንደገና እግዚአብሔር እንደ ሰማይ ከዋክብት እንደ ምድር አሸዋ ብዙ ተባዙ ብሎ ባርኳቸው ስለነበር እግዚአብሔር የባረከውን እኔ አልረግምም ብሎ ነው ኖህ ወደ ልጁ ያዛወረው ይባላል። እግዚአብሔር የባረከውን አልረግምም እዩ። ስለዚህ ይህ ስለሆነ አሁን እግዚአብሔር አንድ ጊዜ ከተናገረ በኋላ ምንም ቢሆን ነው። አሁን እዩት፣ ሳንኖርበት በሕይወታችን ማድረግ ያለብን ነገር ሳናደርግ ቃል ኪዳኑን ስለማያፈርስ ዓለምን ለማዳን ስለመጣ ነው እግዚአብሔር ዝም ብሎ የሚቀበለን። እና ኃጢአታችን ስንኖር ክፉ ነገር ስንሰራ ምንም ማድረግ አይፈልግም እግዚአብሔር። እና የእግዚአብሔርና የሰውን ቃል ኪዳን በውድድር እንደሚደረገው እንደ ሰው ቃል ኪዳን የእግዚአብሔር እንዳናደርገው ነው። ኃጢአት ብንሰራም ወዳጃችን ይወደናል። የሚወደን ኃጢአት ስለሰራን አይደለም። ከኃጢአት በውጭ የሚወደድ እጅግ የላቀ ተወዳጅነት ስላለ፣ የኃጢአት ክፋት እንኳን የማያከፋው ሰውነት ስላለን፣ ምንም ነገር የማያጎሰቁለው እጅግ ተወዳጅ የሆነ ሰውነት ነው ያለን። አይደለም በሰው ዘንድ በእግዚአብሔር ዘንድ የከበረ ሰውነት ነው ያለን። ያንን አልፎ እግዚአብሔር ስለማይጠላ እኒህ ቃል ኪዳኖች እንደ ሰው ምክንያቶች እንደ ሰው ልናያቸው አንችልም። ማለት የቃል ኪዳን አይነቶች፣ ቃል ኪዳን በምን በምን ይሰጣል? ምን ምን ነው ቃል ኪዳን የሚባለው ማለት ነው። በቃል ኪዳን ውስጥ በተሳተፉ አካላት መሰረት ሲከፋፈል ማህበራዊና በሰውና በእግዚአብሔር መካከል የተደረገ ተብሎ በሁለት መንገድ ሊከፈል ይችላል ነው። ለሁሉም ሰው የተደረገና ወይም በሰውና በሰው መካከል በማህበር የተደረገና ሰውና እግዚአብሔር ወይም ጠቅላላ ለሕዝቡ ያደረገውና ለግለሰቦቹ ያደረገው። አሁን ይሄ ነው በመጽሐፍ በመሰረቱ የሚታይ ያለው ማለት ነው። ለአንዳንድ አባቶችና እናቶች የሰጣቸው የግላቸው አለ። ለአንድ ሰው ሰጥቶ ግን ለሁሉም ደግሞ የተደረገለት ቃል ኪዳን አለ። ለሁሉም በጠቅላላው የሰጠው አለ። ለተወደዱ ሰዎች ደግሞ በግላቸው ደግሞ የሰጣቸው አለ። እንዲህ አይነት ነው የቃል ኪዳኑ አሰጣጥ ማለት ነው።
ስለዚህ እነዚያን ቃል ኪዳኑ የመጣባቸውን ሰዎች፣ የተሰጣቸውባቸውን ሰዎች እጅግ እናከብራቸዋለን። ለምሳሌ እግዚአብሔር ዓለምን ሊያድን ሲል ለእመቤታችን ምንድን ነው አለ? ከሴቶች መካከል አንቺ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ አሁን አንቺ የእግዚአብሔር እናት ነሽ ብሎ ገብርኤል ነገራት። እመቤታችን የእግዚአብሔር እናት ናት። ጌታ ከእመቤታችን በመወለዱ ግን ያን ጸጋ ያገኘነው ሁላችን ነው፣ ማንኛውም የሰው ዘር ሁሉ። ስለዚህ የጸጋ የተገኘባትን እናት ደግሞ እናከብራታለን ማለት ነው። በዚያው ልክ ማለት ነው። እግዚአብሔር የሰጣትን ጸጋ ብቻ ነው እኛ ሌላ የምንጨምረው። ያንን እኮ በወሬ በነገር በአንደበት ለመናገር ነው እንጂ እኮ እኛ በዚያ ላይ የምንጨምረው ነገር የለም፣ ምንም ነገር የለም። ግን እውነቱን መናገር ብቻ እግዚአብሔር ይህን አድርጓል ማለት እኮ ነው በእኛ ድርሻ፣ ሌላ ምንም ነገር የለም ማለት ነው። እና በእመቤታችን በኩል የመጣው የእግዚአብሔር ጸጋ ለዓለም ሁሉ የሚሰጥ ጸጋ ነው። ዮሐንስ ጌታ ኢየሱስ ክርስቶስን አጠመቀው። ከዮሐንስ ተጠምቆ ጌታ ውሃውን ባረከ። ያ የተባረከው ውሃ በማየ ገቦ ሆኖ ለሁላችን በረከት ይሆንልናል። ለአብርሃም ዘርክን አበዛዋለሁ። አሁን የአብርሃም ዘር ነው። ከእስራኤል ምድር እስካለ ድረስ እስራኤል ዘሥጋ ከሆነ የአብርሃም ዘሮች ለአብርሃም ብቻ የተሰጠ ነው። ሌሎችንም ስንገባ ማየት እንችላለን። ማህበራዊ ቃል ኪዳን እና ይህ አይነት ቃል ኪዳን በጓደኛሞች መካከል የለ ሰዎች በባልና ሚስት መካከል አሁን በሰሙ ብቻ ነው እየሄደ ያለው ማለት ነው። ሰዎች ያደርጋሉ። በመንግስታት መካከል ቅድም ያልነው በአሰሪና ሰራተኛ መካከል፣ በስራ ባልደረቦች መካከል የሚደረግ ነው። በቤተሰብ መካከል የሚደረግ ነው። ጥቅሶች አሉ። እነዚህ ቅድም ከመጀመሪያው ላይ የገለጽናቸው አይነቶች በሰው መካከል የሚደረጉ ናቸው። አሁን በባልና በሚስት መካከል የሚደረግ ቃል ኪዳን አለ። ያ ቃል ኪዳን ግን የእግዚአብሔር ነው። በጓደኞች መካከል የሚደረግ ቃል ኪዳን አለ። ያ ቃል ኪዳን የእግዚአብሔር ነው። በተለየ ምክንያት አሁን እነዚህ በጥቅማ ጥቅም የተገናኙ ጓደኞች ሊሆን ይችላል። የገባ ጉዳይ ሊሆን ይችላል። የገባ ጉዳይ ከሆነ አንዱ ንግዱን ከተወ ይፈርሳል። በቃ ምንም ግዴታና በዚህ ቃል ኪዳን ተይዘሃልና ውል ገብተሃል የሚባል ነገር የለም። እስካሉ ድረስ ነው ቃል ኪዳኑ። ገቢው እስካለ ድረስ በጥቅም ላይ የተመሰረተ ቃል ኪዳን ነው የገቡት። መንግስታትና መንግስታት ለምሳሌ ይስማማሉ አይደል? ያኛው ሰውዬ ከወረደ በኋላ እኔ ነኝ የተዋዋልኩት ብሎም ሊቀጥል አይችልም። በጊዜው የነበረው ጠቅላይ ሚኒስትር ሊፈርም ይችላል። ከዚያ በኋላ እሱ ቢወርድ ምንም እሱን የሚመለከት ነገር የለውም። ወደ ባልና ሚስት ወደ እግዚአብሔር ወደ ዋናው ስንመጣ እነዚህ የዓለም ስልጣኖች ናቸው። ወደ ባልና ሚስት ስንገባ ይህን ቃል ኪዳን የሰራው እግዚአብሔር ነው። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ለሰው ረዳት ልትሆነው ብሎ ለወንድ ረዳት ፈጠረለት። ለወንድ በዚህ እግር መንገዱን ለወንድ ረዳት ትሆነው ተብሎ ተፈጠረለት ተፈጠረችለት ሲባል ሴት ለወንድ ብቻ የተፈጠረች ማለት አይደለም። የእሷ ረዳት ስላለ ነው፣ ለእሱ ረዳት ስለሌለው ነው። የእሷ ረዳት ስላለላት መናገር አልተፈለገም። ለእሱ ረዳት ስለሌለው ግን እንፍጠርለት ተባለ። የእሷ ግን አላት። ስለዚህ ቃሉ እሷ በመጀመሪያ ተፈጥራ ቢሆን ለእሷ የሚረዳት እንፍጠርላት ትባል ነበር ማለት ነው። ግን እሷ ስላልተፈጠረ መጀመሪያ እሱ ስለተፈጠረ የእሷ አላት፣ ለእሱ የምትረዳው ጓደኛ እንፍጠርለት ብሎ ተናገረና ይህን ቃል ኪዳን አሁን እነዚህ ሁለቱ ሰዎች አይተዋወቁም። አንዳንድ ጊዜ አብረው ያደጉ ልጆች ሊሆኑ ይችላል። ምንም የሚታወቅ ነገር የለም። እስከ መጨረሻው ድረስ ነገሩ እስከሚሆን ድረስ የሚያውቁ የለም። ጎረቤትና ጎረቤት ሆኖ ከዚህ አንድ ቤት ከዚህ አንድ ቤት ሆኖ ልጆች ያድጋሉ ሲጫወቱ ምንም እስከዚያ ድረስ ሳያስቡ ሳይታሰብ ይቆይና ድንገት አንድ ሰው እነዚህ ልጆች አብረው ቢኖሩ ብሎ ያወራና ይሻላል እንደ እውነቱን ነው እየተባለ ከልቡና አብረው ያደጉት አረ እነዚህ አይቻልም እንዴት አብረው ያደጉ ልጆች ሲባል አረ እውነት ነው መሰል እየተባለ ነገሩ በውስጥ እንደገና አየና ልጆች ሊጋቡ ይችላሉ። ምንም አይታወቅም። እንደገና አንዱ ሌላ ሀገር አንዱ ሌላ ሀገር ይሆንና ሀገሩን ለቆ ይመጣና ሌላ ሀገር ይመጣና ያችም ከሌላ ሀገር ያም ከሌላ ሀገር ይመጡና አንድ ቦታ ላይ ይሰፍራሉ። እነሱ ይጋባሉ። ሀገራቸው ቢሆኑ እኮ መጋባት የማይችሉ ሰዎች ናቸው። ምክንያቱም ሀገራቸው ሩቅ ነው። በጭራሽ ሊታሰብ አይችልም። እግዚአብሔር ከመጀመሪያው ጀምሮ የሚያውቀው ስለሆነ እነዚያ ልጆች አገናኝቶ እንዲጋቡ ያደርጋል። እና ይህ ቃል ኪዳን የማን ነው ሲባል የእግዚአብሔር ቃል ኪዳን ነው። ስለ ሴትና ስለ ባልና ስለ ሚስት ጌታ ኢየሱስ ክርስቶስን ጠየቁትና አንተ እንዴት ትላለህ? ሙሴ እንዲህ አለ፣ ሙሴ እንዲህ አለ ብለው ነገሩት። ሙሴ ስለ ልቡናችሁ ጠማምነት የጻፈላችሁ እንጂ መጀመሪያ ሴትና ወንድ አደረጋቸው። ከመጀመሪያ ሴትና ወንድ አደረጋቸው እግዚአብሔር ምን ማለት ነው? አንድ ሴትና አንድ ወንድ ብቻ ነው የፈጠረ እግዚአብሔር። ተቀድሞ የሞተ ሰው ሊኖር ይሆን ይችላል እኮ። አዳምና ሔዋን አንድ ቀን አልሞቱም። አዳም በዚህ ቀን ሞተ፣ ሔዋን በዚህ ቀን ሞተች ባይባልም የተጻፈ ነገር ባይኖር መቼም በእርግጠኝነት ማለት አዳምና ሔዋን በእርግጠኝነት አንድ ቀን አይሞቱም። ስለዚህ አንድ ቀን ካልሞቱ፣ አዳም ቀድሞ ከሞተ ለሔዋን ሌላ ባል አልተፈጠረላትም ማለት ነው። ለሔዋን ሌላ ባል አልተፈጠረላትም። ከመጀመሪያ አንድ ሴትና ወንድ ብቻ አድርጎ የሰራቸው። ለሔዋንም ሌላ ባል አልተፈጠረላትም፣ ለአዳምም ሌላ ሚስት አልተፈጠረለትም። ያን ያህል ዘመን ሲኖር በአንድ በሔዋን ብቻ ነው 900 ዓመታትን ያህል። እሷም ያን ያህል ስትኖር በአንድ ባል ብቻ ነው። ስለዚህ ሌላ የተፈጠረ ነገር ከመጀመሪያው አንድ ነው እና ይህ ቃል ኪዳን የሚፈርስ አይደለም ማለት ነው። ስለዚህ የት ነው ባልየው ቀድሞ ከሞተ የት ነው የሚኖረው? ሌላ ቦታ ነው የሚጠብቀው። ሚስት ከዚህ ይህን ዓለም ሁኔታ የዚህን ዓለም ሂደት ከጨረሰች በኋላ ወደዚያ ቦታ ትሄዳለች። ሚስት ናት ማለት ግን አይደለም፣ ባል ነው ማለት አይደለም። እነሱ በዓለም ላይ ያለውን ለዘር የተሰጣቸውን ስራ ጨርሰዋል። ከዚያ በኋላ ባል የሚባል የለም፣ ሚስት የሚባል ነገር የለም። ሴቶች በሴትነታቸው የከበሩ ናቸው፣ ተጋድሏቸውን ፈጽመው ስለሄዱ። ምክንያቱም የባል ስሜት ወንድ ስሜት የለም፣ በኋላ የሴት ስሜት የለም፣ ዘርም የለም፣ ምንም ነገር የለም። እና እነሱ በራሳቸው ይሄዳሉ። አንድ ማህበር ናቸው። ከማህበራቸው ሂደው ሁሉም ይጨመራሉ። እና የሁለታቸው ቃል ኪዳን እሷ ስላልሞተች ወይም እርሱ ስላልሞተ የሚፈርስ ነገር የለም። እሱ ተቀድሞ ነፍሱ ከስጋው ተለየች ማለት ሀገር ቀየረ ማለት ነው። እሱ አልሞተም። እሷም ተቀድማ እንዲህ ከቀድሞ ሀገር ቀየረ እንደማለት ነው እንጂ አልሞተችም። ስለዚህ ነው እኮ ሰው አንድ ቤት አንድ ሴት ለአንድ ወንድ የሚባለው፣ መጋባት አይችሉም። ኋላ ምንድነው ቤተክርስቲያን ላይ ግን አሁን የሚደረገው ሰዎች በኃጢአት ውስጥ እንዳይኖሩ ሚስቶቻቸው ወይም ባሎቻቸው እንዲሆኑባቸው የሞቱባቸው ሰዎች ወይም ያላገቡ ሰዎች እንደኔ ሆነው ቢኖሩ እወዳለሁ ጳውሎስ። ነገር ግን በፍትወት ከመቃጠል ማግባት ይሻላል ይላል። የባሰ ኃጢአት እንዳይሰሩ ተብሎ ነው እንጂ ሕግ ነው ተብሎ አይደለም። ሕጋዊ ጋብቻ አንድ ብቻ ነው። የመጀመሪያዋ ጋብቻ የተከበረች ናት ይላል። የመጀመሪያዋ ጋብቻ በጣም የተከበረች ናት። ሁለተኛዋ ጋብቻ ግን ቅዱሳንን ከማዕረጋቸው ታዋርዳቸዋለች። ሁለተኛው ጋብቻው ለሁለተኛ ጋብቻ ያለ ለሁለተኛ ጋብቻ ምንም ነገር ከጸሎት አስተስርዮ በቀር ምንም ነገር እንዳያደርጉለት፣ ሁለተኛ ጋብቻ ዲቁና እንዳይሰጡ። ሰዎች ግን በንስሐ ገብተው ሥጋ ወደሙን መቁረብ ይችላሉ። የባሰ እንዳንሰራ በማለት ነው የሚደረገው። አልተቻለንም፣ ስጋችን መቆጣጠር አልተቻለንም፣ ፍላጎታችን መቆጣጠር አልተቻለንም። ስለዚህ ስላልተቻለን የሰራነው ኃጢአት እንደሆነ እናውቃለን፣ ንስሐ እንገባለን ብለው ንስሐ ይገባሉ ሰዎች። ትክክል ናቸው። ንስሐ ገብተው መልሰው ሊያገቡ ይችላሉ። እና እንደ መጀመሪያው ነው ማለት አይደለም ማለት ነው። እንትን አካባቢ ምንድነው ፈረንሳይ አካባቢ መሰለኝ አንድ ድልድይ ነገር አለና ከድልድዩ ላይ ሄዱ ባልና ሚስቶች ሄደው ሲያበቁ አንድ ቁልፍ ይዘው ቁልፉን ወደው ከድልድዩ ፍርግርግ አለው ሀብል ነገር ድልድዩ፣ ከዚያ ወስደው ቆልፈው መክፈቻውን ወንዝ ውስጥ ይጨምሩታል ማለት ነው። እንግዲህ እግዚአብሔር የእያንዳንዱ ሰው ኃጢአት ምስክርነት በራሱ በሰው ላይ ነው ምስክርነቱን ያስቀመጠው። እኛ ሰዎች ምን ማለት ነው? ይሄ ቁልፍ አይፈታም፣ ይሄ ቁልፍ መክፈቻ እንደሌለ ሁሉ የእኛ ትዳርም መክፈቻ የለውም፣ ለዘላለም እንዲኖራል። እውነት ነው። ቆይተው እነሱ ግን ከ3 ቀን፣ ከ4 ቀን፣ ከ3 ዓመት፣ ከ5 ዓመት ሁለቱ ካልተመጣጠኑ ሊፋቱ ይችላሉ። ያሉት ትክክል ነው፣ የሰሩት ስህተት ነው። እና ለእነዚህ ሰዎች ምንድነው ምስክሩ ሲባል የተናገሩትና ያ የተቆለፈው ቁልፍ መፍቻው የተጣለው ከኛ እጅ ቁልፉ የለም ተብሎ የተጣለው ያ ምስክር ነው። እውነት ነው። የጋብቻ መፍቻው ቁልፉ በተጋቡ ሰዎች አይደለም። ሰዎች ይጋባሉ፣ በቃል ኪዳን ቆልፈውታል። ቁልፉ ግን ከእግዚአብሔር እጅ ነው። ይህን መፍታት የሚችል ሰው የለም እና ሁለቱ ተመካክረው የሚፈቱት አይደለም። ይሄ ሌሎቹ ቅድም እንዳልኩ አሁን ነገስታት ከነገስታት ጋር ቃል ኪዳን ይገባሉ። ያ የንግስና ዘመናቸው ካለቀ አለቀ። ምንም ነገር የሚመለከታቸው ነገር የለም። ነጋዴ ከነጋዴ ጋር ቃል ኪዳን ሊገባ ይችላል። ንግዱ ካለቀ አለቀ። የባልና ሚስት ግን እንዲህ አይደለም። ባልና ሚስት የእግዚአብሔር ሕግ ነው። እነዚህ የንግድ ስራዎች ናቸው። ንግዱ ከሌለ ምንም የሚያደርጉት ነገር የለም ማለት ነው። ሌላው በሰውና በእግዚአብሔር መካከል የተደረገ ቃል ኪዳን፣ በሰውና በእግዚአብሔር መካከል ያለ ቃል ኪዳን በአሰጣጡ በሁለት ይከፈላል። አንድ ለሁሉም የሰው ልጅ የተሰጠ ቃል ኪዳን፣ በመታዘዝ ላይ በስራ የተሰጠ ቃል ኪዳን፣ ለግል ለአንድ ሰው የተሰጠና ለሁሉም የተሰጠ። ለምሳሌ ከልጅ ልጅ ተወልጄ አድንሃለሁ፣ በቃ አሁን ይሄ ለአዳም ተነገረው እንጂ ለአዳም ዘሮች ሁሉ ነው የሚሰጠው ማለት ነው። ለዳዊት እንደገና ልጅህን አነግስልሃለሁ። አሁን ይሄ የዳዊት ነው። ልጅህ በዙፋን ይቀመጣል፣ ዘርህም በዙፋን ላይ ዘር አይታጣም። ይሄ ለቃል ኪዳን ለሱ የተሰጠ ነው። ሌሎቹም እንዲሁ ማለት ነው። ልጆች በምድረ በዳ 400 ዓመት ይኖራሉ። ከዚያ በኋላ እንደገና ተመልሰው የርስት ምድር ያገኛሉ። ይሄ ለአብርሃም የተሰጠ ቃል ኪዳን። እያንዳንዱ ሰው የሚሰጥ ቃል ኪዳን ይኖራል። የእናንተ እናቶች ጾመው ጸልየው ለልጆቻቸው ቃል ኪዳን ሊይዙ ይችላሉ። ይህንን ካላደረግብኝ፣ ይህን እንዳታደርግብኝ፣ ይህን አላደርግም ብለው ቃል ኪዳን ይገባሉ ማለት ነው። ለሁሉም የሰው ልጅ የተሰጠ ቃል ኪዳን፣ ይህ ቃል ኪዳን በሰው አማካይነት የተሰጠ ይሁን በቀጥታ እግዚአብሔር ስነ ፍጥረትን የሚያስተዳድርበት ቃል ኪዳን ነው። ይህም በሰው መታዘዝ ላይ ያልተመሰረተ ነው። ለፍጥረት ሁሉ የተሰጠው ፍጥረትን ሁሉ የሚያስተዳድርበት በሰው ምክንያት የተሰጠ በመታዘዝ የተሰጠ አይደለም። ስነ ፍጥረታዊ ቃል ኪዳን ምንድን ነው? አሁን በሰው በመታዘዙ የተሰጠ አይደለም። እግዚአብሔር ለሰዎች የተሰጠ። ለምሳሌ አሁን ኖህን በኖህ ቅድም እንዳልነው ኖህ ከመርከብ በወጣ ጊዜ ክረምተ ወሐጋየ ዘራረ ወማእረረ አነ እሁባ ለምድር፣ ለምድር ክረምትና በጋን መከርና ጸደይና መጸውን እሰጣታለሁ ብሎ ለሰው ልጆች ሰጠ እግዚአብሔር። በሌላ መልኩ እንደገና እስከ 8000 ዓመት መጨረሻ ድረስ ይህች ዓለም እንድትጸና እግዚአብሔር አዘዘ። አሁን በሰው ፍላጎት የተሰጠ አይደለም። መንግስተ ሰማያት ተሰራ፣ በሰው ፍላጎት የተሰጠ አይደለም። እግዚአብሔር ወልዶ ወርዶ እንዲያድን ቃል ኪዳን ገባ፣ በሰው ፍላጎት የተሰጠ አይደለም። አሁን ና ሙትልን ና ውረድልን ብሎ ጠይቆ ሰው ጥያቄ አቅርቦ ጌታ አልተወለደም። ጌታ መወለዱ ከመጀመሪያው ጀምሮ እኛ ከተፈጥረን ከመሳታችን በፊት ነው የጌታ ኢየሱስ ክርስቶስ መወለድ እቅዱ የተፈጸመው፣ ቃል ኪዳን የተሰጠው ለሰው ልጅ። መንግስተ ሰማያትም የተዘጋጀችው ሰው ሳይፈጠር። አሁን በሰው በመታዘዝ ምናምን አይደለም፣ መታዘዙ ሊገባባት ይችላል። መጀመሪያ ግን የተሰራው ለሰው ተብሎ ነው። ከዚያ በኋላ በመታዘዛቸው በእያንዳንዳቸው ቅድም ስንላቸው ትናንትም ከፊትም ስንላቸው የነበሩ ቅዱሳን ራሳቸው በመታዘዛቸው የገባላቸው ቃል ኪዳን አለ። ቤትህን የሰራ፣ ስምህን የጠራ፣ ዝክርህን የዘከረ ይህን አደርግልሃለሁ። አሁን ከመታዘዛቸው የመጣ ማለት ነው። ለሁሉም በዓለም ላይ እግዚአብሔር ለሰው የሰጠው ደግሞ በፈጣሪነቱ ብቻ የሚሆን ለሁሉም ስነ ፍጥረታዊ ቃል ኪዳን። ስነ ፍጥረት በተፈጠረበት ዓላማና ስራ ጸንቶ መኖር፣ ስነ ፍጥረት በታወቀና በተወሰነ ሕግ በቃል ኪዳን ሰርቶ ስርዓት መተዳደሩ የሰውን የኑሮ ሕይወት ቀላል ያደርገዋል። መቼ ምን ያመጣ ይሆን በማለት እንዳይጨነቅ ያደርገዋል። እያንዳንዱ ስነ ፍጥረት መከናወኑ ማለት ነው። አሁን ሌሊት መምጣቱ፣ ቀን መምሸቱ፣ ክረምት እና በጋ መፈራረቁ አሁን ነገሮቹ ቀላል ያደርገዋል። ምክንያቱም ሰው ሰርቶ የሚጨርሳቸው አልነበሩም። አሁን ጨለማ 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 ሲባል እኛ እንፈራዋለን። እግዚአብሔር ግን አውቆ ነው ያጨለመው። ክፉን ነገርም በጨለማ እንመስለዋለን። ጨለማ ስለሚከብደን ነው። ለሕይወታችን ብርሃን ቀለል ስለሚለን መልካሙን ነገር ለብርሃን በብርሃን እንመስለዋለን። ግን ጨለማ ዝም ብሎ ባዶ ጨለማ አይደለም፣ የራሱ ስራ አለው። የደከመ ሕይወት የሚታደስበት፣ አዝርዕት አትክልት የሚያድጉበት ጨለማ ነው። ሰው ምንድን ነው በሳይንሱ ምንድን ነው የሚባለው? ብርሃን አብርቶ ቢተኛ ሰውነታችን እንቅልፍ አያመርትም የሚባል የሚባል ነገር አለ። ሌሊት መብራቱን ብናበራው እሱ መብራት አጥፉልኝ እንቅልፍ አይወስደኝም፣ እንዲህ ነገሮች የሉ። ሰውነታችን እንቅልፍ የሚያመነጨው ማለት ነው ብርሃን ሳይኖር ሲቀር ጨለማ ሲሆን። አሁን ኖርዌይ አካባቢ አንድ ሰው የተወሰነ ሄጄ ነበር ማለት ነውና እንትኑ መስኮት አለው። እንደገና ከመስኮቱ በላይ ደግሞ ሌላ መስኮት አለው። ከዚያ በስር እንደገና ጥቁር መጋረጃ አለው። አሁን artificial ጨለማ በቀኑ ይሰራል ማለት ነው። አንዳንድ ጊዜ በዚህ በመስከረም መጨረሻ፣ መስከረም እና ነሐሴ መጨረሻ አካባቢ መሰለኝ፣ መስከረም መግቢያ ነሐሴ መጨረሻ አካባቢ 8 ሰዓት ያህል አካባቢ ነው ቀን የሚሆነው። ሌላ እንትን ምንድነው ሌሊት የሚሆነው። ሌላው አሁን የሌሊቱን ሰዓት እየቆጠረ እየቆጠረ እንደዚህ ይሆናል።
እንደገና ሌሊት 8 ሰዓትም ይነጋል። ሁሉ ነገር ይታያል፣ መውጣት ግን አይቻልም። ስራ ደግሞ የሚገባው በሰዓቱ ነው። ቀን እንዲሁ ቀን ፀሐይ ሆኖ ግማሽ ፀሐይ ሆኖ እያለ ከስራ ይወጣል። በቃ መሽቷል 11 ሰዓት። ስራ መስራት ግን እኮ ቀን ነው። ሌሊት ደግሞ ወለል ብሎ ነግቷል፣ አይኬድም ምንም ነገር ማድረግ። እና ያንን እንትኑ ይዘረጋል። ከዚያ በኋላ መጋረጃው ይታፈናል። ሰዓት ጠብቆ ግን ይተኛል። ትልቁ ነገር በመቼም ሲለመድ ሲይዙት የማይለመድ ነገር የለም። ሰው ሁሉ ሰዓት አይቶ ነው የሚተኛ። እኛ አሁን የምንተኛው ብርሃንና ጨለማ አይተን ነው፣ በሌላ ታግዘን። እነሱ ግን ሰዓት አይተው ነው የሚተኙ። አሁን በፍጡር ጥገኝነት ውስጥ ወድቆ ማለት ነው። አንድ ጊዜ ወሬ ይሆናል መሰለሽ፣ በጨለማ ይሰራሉ በራሳቸው ራሳቸው እንትን ይላሉ ማለት ነው። እና የኛ የእያንዳንዳችን የምንሰራቸውን ስራዎች፣ የሚሰሩን ስራዎች አሁን በስነ ፍጥረት የምናገኛቸው እጅግ ጥቅሞቻችን ናቸው። ነገሩን ያቀሉልናል። አሁን ይመሻል እንተኛለን፣ ይነጋል እንሄዳለን። እዩታው ሰዓት ማየት አያስፈልግም ማለት ነው። ክረምቱን አትክልት ለማጠጣት ውሃ አንቀዳም። በተለይ እኛ ነገር ስታዩት ማለት ነው። ሌሎቹ ውሃ ከሌላ ሀገር አምጥተው ነው የሚጠጡት። እኛ ከወንዝ ቀድተን ነው የምንጠጡት። አሁን በጣም ቅልል ያለ አገር ሲባል የኛ ሀገር ነው። ከብቶችና ሰዎቹ ገጠር ያላችሁ ከብቶችና ሰዎቹ አንድ ላይ ነው የሚጠጡ። በዚያ በላይ ጨርቅ ይታጠባል፣ አናየውም። ከዚህ ላይ እኛም እንጠጣለን። ከብቶች ምንም ነገር የለም፣ ያው ለውጥ የለውም። አንድ ምንም አሁን የሚመጣ ደዌ ምናምን የሚባል ነገር የለም። ውሃ በተፈጥሮ ራሱ ንጹህ ነው፣ ቆሻሻ የማስወገድ አቅም ስላለ በየቦታው እያዘቀጠ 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 ነው የሚል ቆሻሻ ጭኖ አይሄድም ውሃ ሙላት ካልሆነ በቀር ወዲያው ያዘቅጣል፣ ታች ያስቀራል፣ ንጹህ ይሄዳል፣ ይቀጥላል። እና ይሄ ህይወት አሁን የስነ ፍጥረቱ ህይወት ኑሯችን ቀላል ያደርግልናል። ሰማዩን እናየዋለን፣ ጸንቶ ነው የሚቆም፣ አይወድቅም። ምድሩን እናየዋለን፣ የት ላይ እንደተመሰረተ ውሃ ላይ እንደሆነ ጸንቶ ነው የሚቆም፣ አይደረመስም። አሁን አንደነግጥም፣ አንፈራም። ሰማዩ ይጫነናል፣ ምድሩ ያሰጥመናል ብለን አንጨነቅም። ከነገሮች ሁሉ የቀለሉ ናቸው ማለት ነው። የቀንና የሌሊት፣ የብርሃንና የጨለማ፣ የክረምትና የበጋ፣ የሙቀትና የብርድ፣ የዕለቱና የአየሩ ንብረት፣ የእንስሳትና የአራዊት ሁኔታ ስምምነታቸው ስነ ፍጥረታዊ ቃል ኪዳን ነው። አሁን ከብት ለማለብ አንቸገርም፣ በሬ ለማረስ ለመጥመድ አንቸገርም፣ በቅሎ ለመጋለብ፣ ፈረስ ለመጫን አንጨነቅም። በቃ ተገዙ ብሏቸው እነዚህን ግዟቸው አይደል ያለ ጌታ። ስለዚህ ጉልበት ይኖራቸው አይኖራቸው አይመለከትም። ከኛ ጋር ያለው ጉልበት የእግዚአብሔር ቃል ነው። እንስሳትን አራዊትን ግዟቸው የሚለው ቃል ነው እኛ ላይ ያለው። ለእነሱ ጉልበት ተሰጥቶቻቸዋል፣ ለእኛ ቃል ኪዳን ኃይል ተሰጥቶናል፣ ፈቃድ ተሰጥቶናል። ይህ ፈቃድ ደግሞ ከጉልበታሞቹ በላይ የበለጠ ጉልበት አለ። እንግዲህ እኮ የሚገርማችሁ ነገር እኛ ጉልበትና የእነሱ ጉልበት እኮ የሰማይና የምድር ያህል ርቀት ነው። አንድ ማሽን ሲለካ አሁን ይሄን ያህል የፈረስ ጉልበት ነው የሚባለው። እንግዲህ የማሽን ሁሉ መለኪያ የሆነ ጉልበት ያለው ነው ፈረስ ማለት። የኛ ጉልበት ግን አይለካም፣ ምንም ነገር የለም፣ ባዶ ነው። ከዚህና እንዲህ እኮ 50 ሜትር መሮጥ የማንችል እኮ ነው። በጣም ደካማ ነው። ግን እግዚአብሔር ትልቅ ፈጣሪ ነው። ዓለምን የሚገዛው በደካማው ነው እንጂ በጠንካራው አይደለም። ደካማው የኃያላኑ ገዥ ሆነ፣ ጉልበታሙ ደግሞ የጠንካራው የደካማው ተገዥ ሆነ። ጳውሎስ ታሞ እየዋለ አንድ ጊዜ ሲጨነቅ ምንድን አለ? ታምሜ እንዳልታበይ ጎኔን የሚወጋ ቀጭን ሰጠራ ተሰጠኝ። ስለዚህ ጉዳይ እንዲወገድልኝ ጌታ ኢየሱስ መላልሼ ጠየቅኩት አለ። እሱ ግን ኃይሌ በብርታት አይፈጸምም አለኝ። ጸጋዬ በብርታት አይሰጥም፣ ዝም በል። የእሱ ጥላውና የእሱ ልብሱ ስንት በሽተኞችን ያድናል፣ ራሱን ግን ማዳን አይችልም። በዚህ በበሽተኛው ታዲያ በበሽተኛው ሰውዬ በሽታ ያስለቅቃል እግዚአብሔር። ታሞ በሚውለው ሰው ብዙ ሰዎችን ይፈውሳል። ታሞ በሚውለው መነጋገር በማይችለው በደካማው ላይ ኃያላኑን አንቀጥቅጦ የእግዚአብሔርን ጸጋ እንዲቀበሉ ያደርጋቸዋል። ሲጀመር ጀምሮ እግዚአብሔር ኃይሉን የሚገልጸው በደካሞች ላይ ነው። ምናልባት ኃይለኛ ሰው ቢኖር ኃይለኛው ኃይሉን ትቶ ደካማ ሆኖ ለእግዚአብሔር ተገዝቶ ኃይሌ ያንተ ነው ብሎ ካልሆነ በቀር በኃያላኑ ላይ እግዚአብሔር ኃይል አይሰራም። ይሄ በደካሞች ላይ ነው። እዚያ እኮ ነው ጌታ ደካማውን ስጋ ለብሶ የመጣው ወደዚህ ዓለም። ኃይል እኮ አልተጠቀምም፣ ኃይልም አያስፈልገውም ነበር ጌታ ሰውን ለማዳን ሲጀምር ማለት ነው።
ኃይል አያስፈልገውም፣ የእሱ ነው ሁሉ፣ ማንም አይሟገተውም። ግን ደካማውን ለብሶ ደካማውን ሰው ሆኖ መጥቶ ደከመ ጌታ እግዚአብሔር። አሁንም በዓለም ላይ ስታዩዋቸው አሁን ወደ ሀገር ቤት ብትመለሱ ልጆች ያሏቸውን ደካሞች ሰዎች ናቸው። ኃይለኞቹ ግን ጠፍተዋል። ሰው የሚያሰቃዩት የሚያንገላቱት ሁሉ በዚያ በገጠሩም በከተማው የነበሩት ጠፍተዋል፣ ልጅም የላቸው። ደካሞቹ ሲንገላቱ የነበሩት ግን ልጆች አሏቸው። በደካማው ላይ ነው እግዚአብሔር አድሮ ኃይሉን የሚሰጠው። ስለዚህ እንስሳት አራዊት እንደ ስምምነታቸው ሲባል እኛ ጋር አሁን ከብት ተስማምቶ የሚኖረውበት ለምን ወደ ዱር አልሄድም? ዘመዶች አሉት። አሁን ወደ ከጎሾቹ ጋር ለምን አይሄድም? በሬው ላሞቹ ለምን ከዚያ ጋር አህያስ ከዚያ ከምድረ በዳው አህያ ጋር ለምን አትሄድም? ፍየልስ ከነዋሊያ ጋር ለምን አትሄድም? እዩ ተመልከቱ። ግን ለእኛ ምንድን ነው የሚጠቀሙት እነሱ ከኛ ጋር? ከኛ ጋር እኮ እነሱ የሚኖራቸው እኮ ድካም፣ ሞት፣ ሰቀቀን፣ ረሃብ፣ እንግልት ነው እንጂ ትርፍ የላቸውም። የእኛ ትርፎች ናቸው። ስለዚህ እነዚህ ጸንተው መኖራቸው ኃይል አላስፈለገን በሬ ለማረስ፣ ላም ለማለብ፣ ወተቷን ለመቀማት፣ ንቧን እንኳን ሳይቀር ማሯን ለመቁረጥ ኃይል አላስፈለገም። እነሱም ተስማምተው ጸጥ ብለው ለጌታቸው ተገዝተው ይኖራሉ። ስለዚህ እነዚህ ስነ ፍጥረታቸው የተፈጠሩበትን ዓላማ ተከትለው መሄዳቸው የእኛን ኑሮ አቅሎልናል። አሁን ንብ ለፍታ ነው ውሃ አናቀርብላት አይቀርብላት፣ አበባ አይቀርብላት፣ ለእሷ የሚሆን ምግብ የለ፣ ቦታ የላት። አንድ ሆነ ሳጥን ውስጥ ትቀመጣለች፣ ቀፎ ውስጥ ትቀመጣለች። ሄዳ የትም እንደሄደች አይታወቅም። ማን እንደወጣ የትኛው ስንት ንብ እንደወጣ አይታወቅም። ሄደው አበባውን ቀስመው ማር ሰርተው አምጥተው ይገብራሉ። ማሩ ይቆረጥባቸዋል። እነሱ በጢስ አባሮ ማሩ ይቆረጥባቸዋል። ተገዦች አደረጋቸው እነሱ። ስለዚህ የእነሱ መገዛት የስነ ፍጥረት ስርዓቱን ጠብቆ መኖር የሰው ልጅ ሕይወት ኑሮ ያቀለዋል። ከኖህ ጋር የተደረገው ቃል ኪዳን በሰው ልጅ ኃጢአት ምክንያት ፍጥረት በጥፋት ውሃ ጠፍቷል። ሁለተኛ ላለማጥፋት ግን እግዚአብሔር በኖህ አማካይነት ቃል ኪዳን ገብቷል። በዚህ ጊዜ ኪዳንም ምንም እንኳ ዓለም በክፉ ኃጢአት ውስጥ ቢገኝም እግዚአብሔር ዓለምን አያጠፋም። አሁን ቃል ኪዳኑ ጽናት፣ ቅድም ስንለው የነበረው ቃል ኪዳኑ ጽናት፣ ያን ጊዜ በትክክል አንድ ዓመት ነው ዓለም በንፍር ውሃ የተቀጣችው። 40 ቀን ዝናብ ዘነበ ነው የሚለው። ከምድርም ፍጹም ምንጭ መነጨ፣ ከሰማይም የሰማይ መስኮቶች ተከፈቱ ነው የሚለው። ተቀደደ ነው የሚለው አለ ማለት እንደነባሩ አመጣጥ ስላልመጣ ያን ጊዜ መጣ እንዲያ ሆነ። በምድር የሚኖረው ሁሉ ጠፋ። ከታላላቅ ተራራዎች በላይ 15 ክንድ ድረስ እስከሚወጣቸው ድረስ ውሃው እስከሚደርስ ድረስ ማለት ነው። ያን አደረገ። በግንቦት 17 አካባቢ እንዲያ ነው። ግንቦት 17 የጀመረ ውሃው ግንቦት 17 ድረስ ነው ወጡት ተመልሰው ወደ ምድር ኖህ ልጆችን ይዞ የወጣው አንድ ዓመት ሙሉ ማለት ነው። አሁን እዩት፣ ያን ጊዜ ዝናቡ 30 40 ቀን ከዘነበ ዝናቡ 40 ቀን ማለት ወር ከ10 ቀን ማለት ነው። አንድ ክረምትም አይደለም፣ በጋም አይደለም፣ መጸውም አይደለም፣ ጸደይም ያለ አይደለም። ምክንያቱም እኒህ ወቅቶች 90 90 ቀን፣ 3 ወር 3 ወር ነው ያላቸው። ግን አንድ ወር ነው ዝናብ የዘነበው ማለት አንድ ወር ከ10 ቀን። እንግዲህ አንድ ወር ዝናብ ከዘነበ ግንቦትን ይዞ እስከ ሚያዝያ ድረስ ከዘነበ ግንቦት 17 ሚያዝያ 17 የሆነ ወይም ሚያዝያ 27 አካባቢ 40 ቀን ይሆናል ማለት ነው። ከዚህ በኋላ ያለው ጊዜ ምንጮች በጣም መጠን በላይ ነው የወጡት። ምንጮች ወጥተዋል። ከዚያ በኋላ ጠቅላላ ለዓለም ሁሉ ተውጦ አልቋል። እንግዲህ ፀሐይ አለ እንበል፣ ምክንያቱም ጨረቃ ፀሐይ ጠፋች አላለም። ሌሊትና መዓልትም ጠፋም አልተባለም አይደለም። ቀን አለ፣ ሌሊት አለ። የጠፋው ግን ከፀሐይ በታች ባሉ ፍጥረታት መካከል ያሉ አራት ወቅቶች ናቸው የጠፉት። ክረምት የለም፣ በጋም የለም፣ ጸደይም የለም፣ መጸውም የለም። 40 ቀን ከዘነበ ከ40 ቀን በኋላ ያለው ዘመን እንግዲህ ፀሐይ ነው። ፀሐይ መኖሩ ብቻ አይደለም በጋ የሚያሰኘው ማለት ነው። ፀሐይ መኖር በጋ ያሰኘው፣ የዝናብ ብዛትን ክረምት አያሰኘው። የተመጣጠነ ወቅቱን የጠበቀ ዝናብ፣ የተመጣጠነ ወቅቱን የጠበቀ ፀሐይ ነው አሁን በጋ የሚያስብለው። ክረምትም የለም በጋም የለም። ከዚህ በኋላም ጌታ ሲናገርም ክረምትም በጋም ጸደይ መጸውም እነዚህ ወቅታቸውን ጠብቆ ይመጣሉ፣ አላጠፋም ያለ ጌታ። ያን ጊዜ አንድ ዓመት ጠፍተዋል ማለት ነው። ምንድን ነበር ፀሐይ ካለ ለምንድን ነው በጋ ጠፋ የምንለው?
ውሃ እስካለ ለምንድን ነው ክረምት ጠፋ የምንለው ልንል እንችላለን። ወደ ውስጥ ስንገባ ውሃው የሚገልና የሚያበሰብስ እንጂ የሚያበቅል ውሃ አልነበረም። ፀሐይም አለ ብንልም ፀሐዩ ምድር ውስጥ ታምቆ በክረምት እየወጣ ምድር የሚመግብ ፀሐይ አይደለም። የኛ ፀሐይ አሁን ተመልከቱት። ከመስከረም ጀምሮ ወይም እንዲሁ ከህዳር አካባቢ ጀምሮ ጠንከር ያለ ፀሐይ የመስከረሙ ናይቶ ጠንፋስ ነው እስከ ግንቦት ድረስ ይኖራል። ያን ጊዜ የሰው ልጅ እሳቱ ወረደ፣ እሳቱ ወረደ፣ እግዚኦ ዛሬ እሳት ነው የት እንድረስ እንዲህ ይላል ሰው። ሰው ጥቅሙን ስለማያውቀው ነው። ጌታ ሰዎችን ለማቃጠል አይደለም ፀሐይን የሚያወጣው። ያ ፀሐይ ወደ ምድር ውስጥ ገብቶ የምድር ውስጠኛውን አካል አሞቆ ይቆይና ውስጡ ሙቀት ፈጥሮ ይኖራል። ውስጡ ታምቆ በክረምቱ ከዚያ በኋላ ያ ፀሐይ ያ ሙቀት እየወጣ ነው ምድር የምትመገበው። ለምሳሌ ዝናብ ሲዘንብ የሆነ እንትን ነገር ላበት ነገር ሲወጣበት በክረምቱ ያን ላበት የሙቀቱ ወደ ላይ ሲወጣ ነው ምድሪቱ እየተመገበች ያለች። አሁን ውስጥ ሙቀት ስላለ በበጋው በክረምቱ ዝናብ ሲዘንብ ተመጣጣኝ የሆነ እህሉ ይበቅላል። ዝናቡ እኮ ከሚያዝያ እስከ መስከረም ድረስ ከሆነ እኮ እህል አያፈራም፣ ምድር ውስጥ ይቀዘቅዛል እንዳለ። እንደገና ዝናቡን በበዛ ቁጥር ደግሞ ከርሰ ምድር ውስጥ ይታመቃል። በጋው እጽዋቱ አራዊቱ የሚጠጡት በጋው በበጋው የሚጠጡት ያ ከርሰ ምድር ውስጥ የታመቀው ውሃ ነው። ያን ጊዜ ግን እዩት፣ በምድር ላይ ውሃ ኖረ እንጂ ምድርን ራሱ አጠፋት እንጂ የተመጣጠነ ውሃ በምድር ውስጥ እንዲቀመጥ አይደለም። የተመጣጠነ ፀሐይም አይደለም። ያ ፀሐይ የሚወርደው ፀሐይ ምድርን ማግኘት አይችልም። ስለዚህ ይህን ወቅት ጠብቆ የሚመጣውን መሰረትን እንዲያደርግ ለኖህ ቃል ኪዳን ገባ እግዚአብሔር። እስካሁን ድረስ ያ ቃል ኪዳን ይኖራል። እኛ የለንም ግን ቅድም እንዳልኩት እኛ የለንም በቃል ኪዳኑ። ምክንያቱም እኛ ቃል ኪዳኑን ትተን የጠፉት ሰዎች የሚያደርጉት ስራ ላይ ነው ያለነው። እኛ ያልጠፋ ነው በእግዚአብሔር ምሕረት የተነሳ ነው የምንለው ሰዎች ምሕረቱ እያለ ምሕረቱ የመጣበትን ምሕረቱ የጸናበትን ቃል ኪዳኑን ትተነዋል። እግዚአብሔር ግን ቃል ኪዳኑን አልተወውም ማለት ነው። እና እንደ ሰው ልጅ እንደ ነጋዴዎች በንግዳቸው እንደተስማሙት ንግዳቸው ሲያበቃ እንደሚያፈርሱት፣ እንደ ነገስታቱ ጥቅማቸው ሲጎል እንደሚሄዱት እግዚአብሔር እንዳናየው ነው። በአንድ በኩል እኛ ባለንበት እነዚህ እንደነዚህ ሰዎች ነው። እግዚአብሔር ግን በራሱ በኩል ጸንቶ የሚኖር ጌታ ነው። በመታዘዝ ላይ የተሰጠ ቃል ኪዳን ይላል። ቅድም ይሄኛው ለፍጥረት የተሰጠ ነው። ይህ አይነቱ ቃል ኪዳን በቃል ኪዳኑ ተቀባይ ሊፈጸም የሚገባው ግዴታና ትእዛዝ ያለበት ቃል ኪዳን ነው። በቃል ኪዳኑ ለመጠቀም ሰው የታዘዘውን ሊፈጽምና ሊያደርግ በዚያ የተገለጸውን ተስፋና ዋጋ ያገኛል። ከእርሱ የሚጠበቀውንና የሚፈለገውን ከፈጸመ ግን በቃል ኪዳኑ የተነገረውን ተስፋና ዋጋ ካልፈጸመ ግን ተስፋና ዋጋ አያገኝም። ለምሳሌ ያህል የሚከተሉትን እንመልከት። ለማን ቃል ኪዳን ተሰጠው? ከጠበቀ ማን አገኘ? ለማን ቃል ኪዳን ተሰጠው? ካልጠበቀ ማን ተወሰደበት? አሁን የግለሰቦቹ ይወሰዳል፣ ለዓለሙ የተሰጠው ግን አይወሰድም ማለት ነው። አይወሰድም ማለት ነው። በግል ለዓለሙ የተሰጠው በግሉ ለግለሰቡ ላያገኘው ይችላል እንጂ ኪዳኑ ግን ጸንቶ ይኖራል ማለት ነው። ለምሳሌ ሰማይ ሰማያት ጌታ ከሰማይ ሰማያት ወርዶ በዚህ ዓለም ላይ ሞቶ ተነስቶ አድርጎ ለሰው ድነትን ሰጠ። ያ ድነት እስከ መጨረሻው ድረስ ይኖራል። መስሎ ያልሰራው ሰው በግሉ ይቀርበታል እንጂ በማይበር ግን ኪዳኑ አይጠፋም ማለት ነው። ኪዳን አብርሃም። አብርሃም በእግዚአብሔር ትእዛዝ ከሀገሩና ከወገኑ ተለይቶ ሁሉን ነገር ትቶ ሂድ ወደ ተባለበት አገር ከመሄዱ የተነሳ እግዚአብሔር በተለያየ መንገድ በመገለጥ አንድ የምድር ወገኖች በዘሩ እንዲባረኩ፣ የሚባረኩት እንዲባረኩ፣ የሚረገሙት የሚባረኩት እንዲባረኩ፣ የሚባረኩት እንዲባረኩ፣ የሚረግሙት እንዲረገሙ አልነበረም? እዚህ እንደሱ ያለም አሁን ዘሩ እንደ ሰማይ ከዋክብትና እንደ ምድር አሸዋ እንደሚበዛ ዘሩ የተስፋይቱን ምድር እንዲወርስ ቃል ኪዳን ገባለት። ይህም የተስፋው መያዣ የሆነ ግዝረትን ምልክት አድርጎ ሰጠው። እግዚአብሔርም ይህን ሁሉ አደረገ። ለአብርሃም የሰጠው ቃል ኪዳን ማለት ነው። ይሄ ታዲያ አብርሃም ጸንቶ ስለኖረ እግዚአብሔርም ሊያደርገው ስለፈለገ ይሄ ቃል ኪዳን አሁን የጠበቁት ይጠበቅላቸዋል፣ ያልጠበቁት ይወሰድባቸዋል ከሚለው አይካተትም። ይሄ መደበኛ እግዚአብሔር ለሰዎች የሰጠውን ሰውየውም እጅግ ወዲና ወዲህ የሚዋልል ሰው አልነበረም። በቃል ኪዳን ጸንቶ የሚኖር ነው አብርሃምም። እግዚአብሔርም ደግሞ ይህንን ለጊዜው ለተወሰኑ ሰዎች የሰጠው ሳይሆን ዓለሙ የሚመነጭባቸው ሰዎች ስለሆኑ ሰዎች ጌታ ኢየሱስ ክርስቶስ ከነሱ ተወልዶ ዓለሙን የሚያድንበት በዘርህ አሕዛብ ይባረካሉ ያለው ወይም ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ያለው እግዚአብሔር ይላል አብርሃም ከዘሩ የተወለዱትን ብቻ አይደለም መስለው እሱ የእሱን ምግባር ይዘው ለሚሰሩት ጭምር ነው። ስለዚህ ይህ ዘር እስራኤል ብቻ አይደለም ዓለሙን የሚመለከት ነው ማለት ነው። ይህ ጸንቶ ይገኛል። ሁሉም እግዚአብሔርም ቃል ኪዳኑን አጽንቷል። አብርሃም ጸንቶ የተገኘ ነው። ኪዳነ እስራኤል እግዚአብሔር ግብፃውያንን ከመታና ሕዝቡን ነፃ ካወጣ በኋላ ከሕዝቡ ጋር ቃል ኪዳን አደረገ። ሕዝቡ ከግብፅ መውጣታቸውን የሚያስቡበትና የእግዚአብሔርን ማዳን ስራ ቸርነት ለልጆቻቸው የሚነግሩበት የፋሲካን መስዋዕትና በዓል አዘጋጀ። ከሕዝቡ ጋር ያደረገው ቃል ኪዳንም እግዚአብሔር ቃል ኪዳኑንም የሚጠብቅ የእስራኤል ነፃ አውጭና መሪ ጠባቂና ተንከባካቢ መሆኑን አወጀ። ቃል ኪዳኔን ጠብቁ የሚል ሁሉን አቀፍ የሆነ ትእዛዝ ሰጠ። ሕዝቡ ራሳቸው ለእግዚአብሔር እንዲቀድሱ ታዘዘ። ሙሴ በእግዚአብሔርና በሕዝቡ መካከል መልእክተኛ መሆኑ ተረጋገጠ። የቃል ኪዳኑ ማረጋገጫ የሆነ 10 ቃላት የተጻፈበት ጽላትን በእግዚአብሔር ተገለጠ። ነገር ግን እግዚአብሔር ለቃል ኪዳኑ ታማኝነት ሆነው ነገር ግን ለቃል ኪዳኑ ታማኞች ሆነው አልተገኙም። በዚህም እግዚአብሔር በእነሱ አልተደሰተም። ቃል ኪዳኑ በማፍረሳቸው ብዙዎቹ በመንገድ ላይ ቀርተዋል። አዎ አሁን የተፈለገው ቃል ኪዳኑ ብዙ ሕዝብ አድርጋል። እስራኤል ታማኝ ሕዝብ የእግዚአብሔር የበኩር ልጅ ተባለ። ከዚያ በኋላ ወደ ርስታቸው እንዲወጡ ተፈቀደላቸው፣ እንዲገቡ ተፈቀደላቸው። በተለያየ ምክንያት ሙሴን አማረሩት፣ እግዚአብሔር ፈተኑት። በብዙ መልኩ ማለት ነው። በብዙ በተለያየ መልክ ፈተኑት። እግዚአብሔር ቃል ኪዳን ገብቶላቸው ወደ ሀገራቸው ሊያገባቸው ሊያስገባቸው ነበር። እነሱ ግን በቃል ኪዳን ስላልጸኑ ምድረ በዳ ላይ የቀሩት ብዙዎች ናቸው። በአብዛኛው እንዲሁም ከ20 ዓመት በላይ ያለው ሞቷል ነበር። ዕለት ዕለት እግዚአብሔር በሕዝቡ ላይ ዘራቸው እንዲ ተባርኮ እንዲ ቁጥራቸው እንዲጨምር ስለፈቀደ ነው እንጂ በሲና በረሃ ያለቀው እጅግ ከመጠን ያለፈ ሰው። ሙሴን ተከራከሩ፣ ወደ ሀገር አንገባም፣ እነዚህ ጠንካሮች ናቸው፣ ግንባቸው የጠነከረ ነው፣ ኃይለኞች ናቸው፣ ሰልፈኞች ናቸው፣ አንገባም። ስለዚህ ወደ ግብጽ ብንመለስ ይቻላል፣ በምድረ በዳ ልትገድሉ ነው አሉ። አይሆንም፣ ኢያሱና ካሌብ አይሆንም፣ እስካሁን የመጣነው እግዚአብሔር ቸርነት ነው፣ ወደፊትም እግዚአብሔር ያስገባናል፣ ተው አይሆንም አሉ። አይሆንም ካሏችሁ አላችሁንም እንግዲህ ጦር እንገጥማለን አሉ። ኧረ ተው ምንም ሙሴ ከዚህ ላይ ሁልጊዜ የምንጠቅሰው አንድ ጥቅስ አለ። ኢታምክሮ ለእግዚአብሔር አምላክከ፣ እግዚአብሔር አምላክን አትፈታተነው። ለቅድስት በሁለተኛው የጾም ሳምንት ላይ ጌታ ኢየሱስ ክርስቶስ በገዳመ ቆሮንቶስ ባደረገው ቀኖና ወይም የገዳም ቆይታው ላይ ያን ጊዜ ሰይጣን ሲፈትነው ቤተ መቅደሱ ዘለህ ውረድ፣ መሰናክሉ ያነስልሃል፣ መንገዱን ላንተ ያዘጋጃሉ፣ መላእክቶቹ በፊት ይሆናሉ ተብሎ ተጽፏል፣ ውረድ ሲለው እግዚአብሔር አምላክን አትፈታተነው ተብሏል ብሎ ጠቅሶለታል። የተነገረው በመጀመሪያ ደረጃ እዚህ ላይ ተው እግዚአብሔርና አምላክን አትፈታተኑ። ለምን ሲባል ጦር ሲመጣባቸው ሂዱ እያለ ነው እግዚአብሔር የሚፈቅድላቸው። ከዚያ በኋላ ጦሩ እንዲያሸንፉ ያደርጋቸዋል። አሁን ግን እግዚአብሔር አላለም፣ ተው እባካችሁ እንቀመጥ ሲል አይቻልም ይላል። ሂዱ አላቸው። እግዚአብሔርን አትፈታተኑ ግን ሂዱ። በዚያው እንደወጡ አልቀው ቀሩ። የተመለሰ ሰው የለም። ብዙ ፈተናዎች ደርሰውባቸዋል። ነዘር እባብ የሚባል መርዘኛ እባብ ተወርዋሪ እባብ መጥቶ ነድፎ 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 ገድሏቸዋል። እዚያ በናስ ላይ የተሰራ እባብ እንደገና ሰርተህ ድምፁን ሲሰሙ የሚሿሿ ቃጭል ነገር አለ፣ ሲሰሙ እሱን ይዳኑ አለው ጌታ። ያን ሁሉ አደረገ። በሌላ መልኩ እንደገና አንድ ደግሞ የአሕዛብ ንጉሥ ደግሞ ፈርቶ ደግሞ ቢዮር የሚባል ደግሞ አንድ ባላቅ የሚባል ሰው ደግሞ ፈርቶ ደግሞ አንድ የቢዮር ልጅ የሚባል ረጋሚ ከተራገመ ሰው የሚሞትለት ሰው ሀብተ አንዳንድ ጊዜ ሀብተ መርገም የተሰጠው ተብሎ ይነገርለታል። ግን ሀብተ መርገም ወይም ጸጋ የተሰጠው የሚባለው ከእግዚአብሔር ለሚሰጠው እውነተኛ ነገር ነው እንጂ እግዚአብሔር ሀብት የሰጠው ተብሎ አይነገርም። በምን መልኩ እንደሆነ አይታወቅም። ብቻ የረገመው ሰው ይሞታለታል። ከዚያ በኋላ እና የሚፈልገው ነገር እሰጣለሁ እና እርገምልኝ ሀገሬን ሳይወሩኝ ብሎ አምጥቶ ሊያስረግም ተራራ ላይ ያወጣዋል። ከዚያ በኋላ በዝተው እንደ ሰማይ ከዋክብት እንደ ምድር አሸዋ ሆኖ ያያቸዋል። ይቀይርበትና እግዚአብሔር እንደገና አህያዋ እስከምትናገር ድረስ አድርሶ ይቀይርበትና እስራኤልን በዝቶ አያየዋለሁ፣ እግዚአብሔር የመረቀው እንዴት ነው ይረግማለሁ ይላል። ተነስቶ እርገምልኝ ብል ጭራሽ ትመርቃለህ። ኋላ አይ ኮከብ ከያዕቆብ ይወጣል ኃጢአትን ከዙ ያስወግዳል አለው ጭራሽ ራሱ። ከዚያ በኋላ እንዴት እርገምልኝ ብለህ ትላለህ፣ ይህን ታደርጋለህ?
እግዚአብሔር አላዘዘኝ፣ እግዚአብሔር ያለኝ እሱ እኮ ሌላ እግዚአብሔርን አምላኪ አይደለም አላለኝም። እንዲህ አላ ቆይ አንተ የምትፈልገው መጥፋታቸው ነው? ምን? አዎ መጥፋታቸው። ታዲያ ሌላ መንገድ እንፈልግልህ ይላል። አሁን በላም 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 ሲባል እኛ ደግ ሰው እንዲመስለን እንዳይችል በማቴዎስ ወንጌል ምዕራፍ 7 ላይ ያን ጊዜ ጌታ ሆይ በስምህ አጋንንት አወጣን፣ በስምህ ትንቢት ተናገርን፣ ታምራትን አደረግን የሚሉ ሰዎች አሉ። እኔ ግን እውነት እላችኋለሁ አላውቃችሁም እላችኋለሁ። እዩ ታምራት ማድረግ በብዙ መልኩ የሚሰጥ ነው። በብዙ መልኩ አጋንንትን ማስወጣትም በብዙ መልኩ የሚሰጥ ነው። የማይታወቅን የማናውቃቸው ነገር ብዙዎች ነገሮች አሉ እና እነዚያን ነገሮች ባደረጉ ሰዎች ሁሉ ልዩ ነገር እንዳይመስልን። አሁን አጥምቆ የሚያስወጡ ቢኖሩ የተለያየ ነገር ምንም የሚደንቅ ነገር ከየት እንደሆነ አይታወቅም። መውጣቱ ጥሩ ነው። ማንም ይሁን ማንም ያስወጣው ለሚወጣለት ሰው ተገላገለ። ከሰይጣን የከፋ ነገር ሌላ ነገር የለም፣ ተገላገለ። ሰውየው ጋር ያለው ነገር ግን እግዚአብሔር ማምለክ ነው እንጂ አስቸጋሪ ነገር ነው። እና ይህ ሰው አሁን ስናየው ኮከብ ይሰርቅ እምያዕቆብ ወየሐትት ኃጢአተ እምእስራኤል፣ የምንዘምረው ሁልጊዜ ልደት ይሰርቅ ኮከብ እምያዕቆብ እያልን የምንዘምረው መዝሙር እሱ ነው የተናገረው። ሌላውም አንዱ እስራኤልን ቅጥቅጥ አድርጎ ሲያሰቃያቸው ታቦተ ጽዮንን በርብሮ መዝብሮ ቤተ መቅደሱን አቃጥሎ የሄደው ንጉስም አለ ናቡከደነጾር። ለእሱ የሰራለትን ስራ ስታዩትም ሌላ ታምር ነው። እግዚአብሔር እንዴት ነው 7 ዓመት ሙሉ እሪያ ያደረገው መልሶ እንደገና ካፊያ ጠል ከሰማይ ወርዶ ደግሞ መልሶ ወደ መንግስቱ የመለሰው እንዴት ነው እግዚአብሔር? ኃይሌ ብርታቴ የሚላቸው እስራኤል የሚያደቅባቸው ኃይሎች የሚላቸው እነ ቂሮስ እነሱ እግዚአብሔር የሚወዳቸው ናቸው። ያ ታዲያ አጥፊ ሰው ደግሞ እንደገና መንግስቱ ዘላለም ወምኩናኔ ለትውልደ ትውልድ ብሎ የተናገረ ደግሞ እሱ ነው። መንግስቱ እያለ ሁልጊዜ ቤተ መንግስቱ ዘላለም መንግስቱ ትልቁ ሙሴ ምስጋና አንኳር መንግስቱ ዘላለም ወምኩናኔ ለትውልደ እንዲህ ያህል ጭራሽ የለም ማለት እንዲህ ያህል ቃል መንግስቱ ዘላለም ወምኩናኔ ለትውልደ ትውልድ፣ መንግስቱ ለዘላለም ነው፣ ግዛቱም ለልጅ ልጅ ነው። በዚህን ጊዜ ያበቃል አይባልም። መንግስቱ ዘላለም ነው፣ ከዚህ ወሰን እስከዚህ ወሰን ተብሎ አይወሰንለትም። እኒህ ደሴቶች የሚጋርዱት አሜሪካ፣ እስያ፣ አውሮፓ፣ አፍሪካ የምንላቸው ደሴቶች የሚገድቡት አይደለም። በምድር ውስጥ ያሉ ስነ ፍጥረታትን የሚመራቸው፣ በሰማይ ያሉትን መላእክትና ከዋክብትን እነዚህ ላይ የሚገዛቸው ነው። ወሰን የሌለ መንግስት ነው ያለው። መንግስቱ ዘላለም። እነዚህ የተናገሩ ሰዎች ታዲያ እነማን ናቸው? ኃጢአተኞች ናቸው። በእኛ እምነት ውስጥ የሌሉ ሰዎች ነበሩ። ስለዚህ እኛውን አሁን በለዓምን ስንመለከት በለዓም ምን ትፈልጋለህ? እንዲጠፉልህ? አሁን እንዲጠፉልህ። እንግዲያማ የእስራኤል አምላካቸው ቀናኢ ነውና ጣዖት አይወድም። ስለዚህ እኒህ ሰዎች ሴቶች እነሱ ሴት ይፈልጋሉ። መልከ መልከኞችን ሴቶችን ለጣዖት የተሰዋ ምግብ አስዘህ ጣዖት በእጃቸው አስዘህ ላካቸው። ከዚያ በኋላ ወደ ሴቶቹ ሲሄዱ ሴቶቹ መጀመሪያ ይህን ብሉ፣ መጀመሪያ ለዚህ ስገዱ ይበሏቸው። ያን ጊዜ ያን ምግብ ከበሉና ለዚያ ከሰገዱ እግዚአብሔር ያጠፋቸዋል አምላካቸው አለ። እንዳለውም አደረገ። ከዚያ በኋላ ሲሄዱ እስራኤል በዝሙት ተነደፉ። ሴቶቹን ለመያዝ ፈለጉ። ሴቶቹ ይህን ምግብ ብሉ፣ ለዚህ ጣዖት ስገዱ፣ ሰገዱ። እንዳለ እርር ብለው ጠፍተው ቀሩ። ያለቀው ሕዝብ ይህን የሚባል አይደለም። ስለዚህ ይህን አሁን ቃል ኪዳናቸውን ባለመጠበቃቸው የጠፉ እነዚህ ናቸው ማለት ነው። ቃል ኪዳናቸውን ጠብቀው ቢሆኑ ኖሮ አገራቸውን ይወርሱ ነበር። ግን ሀገራቸውን ሳይወርሱ የቀሩ ሰዎች ናቸው። ሌላው ኪዳነ ዳዊት፣ እግዚአብሔር ከዳዊት ጋር እኔ ከአንተ ጋር ነኝ በማለት ታላቅና ገናና እንደሚሆን ድል ማድረግና ኃይልን እንደሚሰጠው ዘሩንና መንግስቱ ጸንቶ እንደሚኖር ቃል ኪዳን ገባለት። እግዚአብሔር በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ፣ ልጆችህ ኪዳኔን ይህንንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው ደግሞ በዙፋንህ ላይ ለዘላለም ይቀመጣሉ። የዳዊት ልጅ ሰሎሞን እግዚአብሔር ከዳዊት ጋር ላደረገው ቃል ኪዳን ያለውን ታዛዥነትና ታማኝነት በነገሰ በመጀመሪያዎቹ ዓመታት ላይ አሳየ። የቃል ኪዳኑ ተስፋ ቋሚ መገለጫ የሚሆነውን ቤተ መቅደስም ሰራ። ሆኖም ብዙ ነውር የሆኑ ነገሮችን በማድረግ ቃል ኪዳኑን አፈረሰ። ልጁ ሮብዓምም ምክንያተኛ በመሆን የዳዊት መንግስት ከሁለት እንዲከፈል አደረገ። አሁን ጠበቀ እግዚአብሔር። ከዚያ በኋላ ሰሎሞን ብዙ ነገር ስላደረገለት እግዚአብሔር ቢያስቀይመው በአንተ ዘመን ሳይሆን በልጅህ ዘመን ግን መንግስትን ቀድብሃለሁ፣ ከሁለት እከፍለዋለሁ። ከዚያ በኋላ ያ ትልቁ ሀገር ከሁለት ተከፈለ። ሁለት ነገድ ብቻ ይሁዳ የሚባለው አሁን እስራኤል ተብሎ የቀረው ይሁዳና ብንያም የሚባለው የሰሎሞን መንግስት ሆነ። 10ሩ ነገስት ከዚያ ኢዮርብዓም የሚባል ሰው ነገሰና ቀጥሎ ሰማርያ የሚባል ሌላ ሀገር አቋቋመ። ከሁለት ተከፈለ። አሁን ላይኛው የሚጠራበት ነገር የለም። አሁንም ያለ ታች ላይ ያሉት ናቸው። ይሁዳ፣ ብንያም ነው እስራኤል ተብሎ የሚጠራው። ላይኛው አሁን የት እንደደረሰ ግማሹ ጆርዳን ነው፣ ግማሹም ወደ ኡማንና ወደ ሊባኖስ አካባቢ ነው። የለም እንትኑ ራሱ አገሩም ራሱ አሁን ያቺ ዙሪያ የይሁዳ ዕጣ ያለችው ታችኛዋ ብቻ ነች ማለት ነው። እዚህ ቃል ኪዳኑን ስላልጠበቁ መንግስታቸውን ተቀሙ። እንደገና የምታውቁት እስራኤል እንደምታውቁት ሁሉ እስራኤል ስንት ዓመትና ነው ወደ መንግስት ከመሰረቱ ነው? 50 ነው ስንት እንደዚህ አካባቢ ገዳማ ነው። ለምን ከሀገር ተበተኑ? ለምን መንግስት አልባ ሆኑ? መልሶ እግዚአብሔር ቢያቋቁማቸው መንግስት አልባ እስከመሆን ድረስ አሁን ያን ግናንነት፣ ያን ጥበብ፣ ያን እውቀት ይዘውት የሚሞቱት ሀገራቸውን አጥተው መንግስታቸውን አፍርሰው ከርስታቸው ወጥተው ጭራሽ የምድር መሳለቂያ ሆኖ በየሀገሩ ተበትነው ፈላሻ እየተባሉ ስማቸው ሁሉ ጠፍቶ ካይላ ቀጥቃጭ የሰው መሰደቢያ ሆነው የወደቁት እግዚአብሔርን ባመሰገኑ የእግዚአብሔርን ድምፅ በሰሙበት ጆሯቸው የስድብና ዳሰሙበት በዚያ ጆሯቸው እግዚአብሔርን ስላላመለኩት ስላላመሰገኑት ነው ማለት ነው። እሺ፣ አዲስ ኪዳን ለአዳም የተሰጠው ከመጀመሪያው ቃል ኪዳን ጀምሮ እስከ ክርስቶስ መምጣት ድረስ ለተለያዩ አበው የተሰጠ ቃል ኪዳኑ የተሰጡ ቃል ኪዳኖች ሁሉ የሚያመለክቱ ለጊዜው ከተነገሩትና በውስጣቸው ከተካተቱት ነገሮች ሁሉ ጋር አማናዊ ሆነው የሚፈጸሙት በክርስቶስ መሆኑ የሚያሳይ ምልክት። በየኪዳናቱ ውስጥ በተገለጠ በኢየሱስ ክርስቶስ ታትሞ ተፈጽሞ አዲስ ኪዳን ተሰራ። የቃል ኪዳኑ መነሻ የራሱ የእግዚአብሔር ቸርነትና ለሰው ያለው የማይለወጥ ፍቅር ነው። የሰውና የእግዚአብሔርን የመልካም ኪዳን ግንኙነት ኃጢአት በመካከል እየገባ ቢያበላሽም እግዚአብሔር ግን ለሰው ያለውን መልካም ሐሳብና ፍቅር አልለወጠም። ይህን የእግዚአብሔር ፍጹም ባህርያዊ ፍቅር የተረዱ ቅዱሳንም ያድናቸው ዘንድ አብዝተው ጮኸዋል። ለምሳሌ ያህል ኢሳይያስ ያለውን መመልከት ነገራችንን የተረዳ ያደርገዋል። አዲስ ኪዳን የተመሰረተው የተሰራው የተመሰረተው በጌታችን በኢየሱስ ክርስቶስ ሲሆን ቃል ኪዳኑ የጸናውም የተስፋ መያዣ አድርጎ በሰጠው በደሙ መስዋዕትነት ነው። አዲስ ኪዳን በብሉይ ኪዳን ውስጥ በትንቢትና በምሳሌ ታዝሎ በተስፋ ተሰውሮ የኖረ ነው። ጊዜው ሲደርስ ጌታችን በሥጋው መከራ መቆረስ በደሙ መፍሰስ ከሚያምኑና ይህን ከሚቀበሉ ሁሉ ጋር የሕይወትና የይቅርታ ቃል ኪዳን አደረገ። በዚህም ቃል ኪዳን መሰረት በቤዛነቱ አምኖ ቅዱስ ሥጋውን የሚበላ ክቡር ደሙን የሚጠጣ እስከ መጨረሻው እቅታ ድረስም የሚጸና ሁሉ የዚህ ቃል ኪዳን ወራሽ ነው። የቃል ኪዳኑ ፍጻሜም ከክርስቶስ ጋር ተዋሂዶ ለዘላለም ሕይወትን ዘላለማዊ ሕይወትን አግኝቶ ከክርስቶስ ጋር ለዘላለም ነግሶ ሕያው ሆኖ በሰማይ መኖር ነው። የአዲስ ኪዳን ቃል ኪዳን ማለት ለአዲስ ኪዳን ቃል ኪዳን አሁን የተሰጠው ለአንድ ሰው አይደለም። ለሰሩ ሰዎች የግል ቃል ኪዳን ተሰጥቷቸዋል። ለሰሩ ሰዎች ቅድም ለመታዘዝ ላይ ግን አዲስ ኪዳን የሚባለው ለመላው ዓለም ነው። ብሉይ ኪዳን የሚባለው ለተወሰኑ ሰዎች ነው። ሁለቱ ሁሉ ኪዳን ኪዳን ነው የሚሉ፣ ብሉይ ኪዳን፣ አዲስ ኪዳን። አዲሱ ጠቅላላ ለአዳም ዘር ሁሉ፣ ብሉዩ ለአብርሃም ዘር ብቻ። አንዳንድ ሰዎች የሚመጡ እያመኑ ከነሱ በቤተሰብ በአገልጋይነት የሚመገቡ ሰዎች ይኖራሉ። ግን ይህን ያህል እነሱም አስፍተው አሕዛብን ወደ ማሳመን አልሄዱም፣ አልታዘዙም። የሚጠቅም ስላልነበረ እግዚአብሔር ሲመጣ በአዲስ ኪዳን ስለሚጠቃለሉ አሕዛብን በጠቅላላውም እንዲሰብኩም እንዲያስተምሩም አልታዘዙም። እስራኤልን ብቻ ነው ትንቢት የተነገረላቸው። የኛው ቃል ኪዳን ግን ለመላው ዓለም እንግዲህ ምንድን ለመላው ዓለም ሲባል አሁን የእኛን ዘር አሁን ለምሳሌ ከተረዳነው ጊዜ ጀምሮ ብንመለከተው የእኛ ዘሮቻችን ክርስቲያኖች ሊሆኑ ይችላሉ። ነገር ግን ክርስቲያኖች ብቻ ወይም እስራኤላውያን ብቻ በዚህ ኪዳን ጸንተው እንዲኖሩ አይደለም እግዚአብሔር የፈቀደው። ሲጀመር በማቴዎስ ወንጌል ምዕራፍ 1 ጀምሮ ቁጥር 1 ጀምሮ እንደምታዩት የአብርሃም ልጅ የዳዊት ልጅ ዳዊት ገሌን ወለደ፣ ገሌ ገሌን ወለደ እያለ ሄድና እገሌት የምትባል ሴት ነበረች፣ ከገሌት እገሌን ወለደ ይሄዳል። እገሌት የምትባል ሌላ ሴት ገሌ ገሌን ወለደ፣ እገሌት የምትባል ሴት ነበረች። ከእመቤታችን ውስጥ በቀር ከእመቤታችን በቀር ከዚያ ውስጥ የተጻፉ የእስራኤል ሴቶች የሉ። ወደ 40 ስንት ትውልድ ነው? 48 ትውልድ አካባቢ ሲቆጠር ከእስራኤል ወገን ውስጥ ያለች እመቤታችን ብቻ ነው። ከዚያ ውጭ ግን ሶስት ሴቶች ሲቆጠሩ አሕዛብ የመጡ ናቸው ሴቶች። እነዚህ ሴቶች ታዲያ ከእስራኤል ውስጥ ወልደው ከነዚያ እስራኤል ተብለው ልጆቻቸው እስራኤል ተብለው ያሉ ናቸው። እነዚያ ከአሕዛብ የመጡ ሴቶች ከወለዷቸው ዘሮች ውስጥ ነው ክርስቶስ የተወለደው። ስለዚህ ክርስቶስ ሕዝብንም አሕዛብንም ሊያድን እነዚያን ሴቶች ካሉበት ትውልድ ነው የተወለደው። እግዚአብሔር የአሕዛብ አባት ነው። እግዚአብሔር የእስራኤል አባት ነው። ከእስራኤልም ዘር ነው የተወለደ፣ ከአሕዛብ ዘር ነው የተወለደ። አሁን አዲስ ኪዳን የአሕዛብም ኪዳን ነው፣ የእስራኤልም ኪዳን ነው። ሁሉንም የያዘ ማለት ነው። በብሉይ ኪዳን እንዲህ ያለ ሰው ለምሳሌ ኢይባእ ሞዓባዊ ወአሞናዊ እስከ ሣልስ ወራብዕ ትውልድ፣ ሞዓባዊ የሞዓብ ዘር የአሞን ዘር ያለባቸው ሰዎች ወደ ቤተ መቅደሱ እስከ ሰባት ትውልድ እስከ አምስት ትውልድ ድረስ እንዳይገቡ ተከልክለዋል። መስዋዕት መሰዋት ምንም አይደርስም። ማመን ምናልባት ይችሉ ይሆናል። የበኩር ልጃቸው ሌዋዊ መሆን አይችልም፣ ወይም ሌዊ መሆን አይችልም፣ አገልጋይ መሆን አይችልም። የእስራኤል የበኩር ልጃቸው አገልጋዮች ናቸው። የእነዚህ የበኩር ልጆቻቸው ግን በእምነት ውስጥ ቢኖሩም አገልጋይ መሆን አይችሉም። መስዋዕት መሰዋት ማቅረብ አይችሉም። አሁን ግን በአዲስ ኪዳን ግን ማንኛውም ትናንት ከእስልምና የመጣ ሰው ቢኖር ልጁ ቢወልድ ልጁ ካህን መሆን ይችላል፣ ጳጳስ መሆን ይችላል። ከራሱ ትውልድ ጀምሮ ነው ሰው የሚወለደው። የብሉይ ኪዳን የሚወለደው ከሌዊ ዘር ተቆጥሮ ነው። አሁን ግን ዘር የሚቆጠር ከእኔና ከክርስቶስ ብቻ ነው። ከእናንተና ከክርስቶስ ብቻ ነው። ያመነችው እናት ከእርሷና ከክርስቶስ፣ የእሷ አባት ክርስቶስ ነው። በቃ የልጇም አባት ክርስቶስ ነው። ስለዚህ ሌዊ ምናምን የሚባል ወደ ኋላ ነገር ሌላ ትውልድ የለም ማለት። ይሄ እንዲሆን ነው፣ ሁሉም እንዲገባ ነው ክርስቶስ ከሁሉም ዘር የተወለደው ማለት ነው። እና ይህ ስለሆነ ይሄ አዲስ ኪዳን የሚባለው ሕግ የሁሉም ከኪዳን አሁን እኛ አዲስ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን የምንለው እኛ ብቻችን ስለምንኖርበት ነው እንጂ የማይኖሩት ሰዎች ሁሉ ሕጋቸው ስላልኖሩበት ብቻ የእኛ ስለያዝ ነው የእኛ ብለን እንይዘዋለን። እነሱ ቢኖሩበት ሁሉ የእነሱም የእኛም ነበር ማለት ነው። እና ይሄ የሚደመደሙ ደግሞ በስጋው ደሙ ነው። አሁን እዩት፣ አንዳንድ ጊዜ የእኛ ማካሄድ በጣም እጅግ ከጥቅማ ጥቅም አንጻርም በህሊና ውስጥ የእምነት ጥንካሬ ማጣት፣ አማኝ መሆን ጥንካሬን በውስጥ ማጣት። አሁን አማኝ መሆንና ምዕመን መሆንና ጥንካሬ መኖር ልዩነት አላቸው። ምዕመን ሁሉም ሰው አማኝ ሊያምን ይችላል፣ እምነቱን ሊከተል። ጥንካሬ ግን 10 ሰዎች ከ100 ሰው አይገኙም። መከራ ቢመጣ ችግር ቢመጣ ጸንተው የሚገኙ፣ እምነታቸው ግዴታችን ነው ብለው የሚያምኑ ሰዎች ማለት ነው። ያ ካለመኖሩ አንጻር አሁን የምንሰራቸው ስራዎች ሁሉ የለበጣ ስራዎች ለመኖር ብቻ እነዚህ ለማኖር ቀስ አድርጎ እንዲህ አትበሉ እንዲህ አትበሉ የሚባሉ ነገሮች ናቸው አብዛኞቹ። አሁን ምንድነው የነገሮች ሁሉ መጨረሻ ስጋው ደሙ። ሰው ያምናል። ካመነ ከተማረ በኋላ ይጠመቃል፣ ሜሮን ይቀባል፣ ስጋው ደሙ ይቀበላል። አሁን ልጅ የሚባለው ስጋው ደሙ ሲቀበል ነው። ከቁርባን ድረስ ያለው ፕሮግራም ነው ክርስትና የሚባለው እንጂ ከማጥመቂያው ቤት ብቻ መጠመቁ አይደለም ክርስትና። ይጠመቃል በውሃ፣ በተለወጠ ውሃ፣ ያው መጠሪያ ስለሌለው ውሃ እያልኩ ያለው፣ ሜሮን ይታተማል። እዚያ በኋላ ይቀርባል። ቅዳሴ ገብቶ ስጋው ደሙ ክርስቲያን የሚባለው ይሄ ነው። ተጠምቆ ወጥቶ ቢሄድ አሁን ክርስቲያን አይባልም። እኛ ቤተክርስቲያን ተጠምቆ ሜሮን ተቀብቶ በሌላ ጊዜ መምጣት አይችልም። እናት ልጇን ይዛ ብትመጣ ካህኖቹ ቅዳሴው የሚቀደስ ሲሆን ነው የሚያነሱ እንጂ የሚቀደስ ችግር ገጥሞ ወይም ካህን በተለያየ ምክንያት ቢጎል ቅዳሴው የማይፈጸም ከሆነ ክርስትና አይነሳም። ዛሬ እናንሳውና ነገ እንቀድስ አይባልም፣ አይደረግም ጭራሹን ማለት ነው። አሁን ቢደረግስ ምናምን የሚባል ነገር የለም፣ አይደረግም። ስለዚህ ቀዳሾቹ መሙላታቸው ታይቶ ነው ክርስትናው የሚጀመረው። ምክንያቱም ክርስትናው የሚጨረሰው ስጋው ደሙ ላይ ስለሆነ፣ ተክሊል ለምሳሌ ሰዎች ቢያደርጉ ተክሊል የሚፈጸመው ስጋው ደሙ ነው። ሜሮን መቀባታቸው፣ ጸሎቱ መደረጉ፣ አልባሳት መልበሳቸው አይደለም። እሱ ጅማሬ ነው፣ አላለቀም። ሂደት ነው እሱ። የእነሱ መጨረሻቸው ቁርባኑ ላይ ነው። የተክሊሉ መጨረሻ ተክሊሉ ብቻ አይደለም፣ ጸሎቱ አይደለም ተክሊል የሚባለው ስጋው ደሙ ድረስ የእያንዳንዱ ማለት ስጋው ደሙ ድረስ ነው። ሌላው እንደገና ቀንዲል አሁን ይሄ አናደርገውም። አሁን በብዛት ወደ ሕክምናው እንትኑ ስለተሰጠ ሕክምና ስላለ ወደ ሕክምናው ስለምንሄድ ቀንዲል የሚባለውን ነገር በብዛት አንጠቀምበት። የሚቀባ ዘይት አለ፣ ተጸልዮበት ጸሎት አለው እና እሱ ቢደረግለት አንድ ሰው ተቀብቶ አይተውም፣ መጥቶ ይቆርባል። ያለ ስጋው ደሙ ፈውስ የሚባል ነገር ስለሌለ መጨረሻው እሱ ስለሆነ እንደገና አንድ ሰው ንስሐ ቢገባ፣ ንስሐ አባት ቢኖረውና ንስሐ ቢገባ ንስሐውን ከጨረሰ በኋላ ስጋው ደሙ አሁን በብዙዎች ማለት ብዙዎች እናደርጋለን፣ ሰው ይሄዳል።
የለም እኮ ግን በእውነት ሲነገር እኮ ድነት እኮ የለም እኮ። በጉልበት ነው የሚዳነው? በስግደት ነው እንደሚዳነው? አሁን እኛም እኮ እምነታችን በጣም እጅግ የወረደ ቄሶቹም የምዕመናኖቹም ማለት ነው። ምንድን ነው በጉልበት ነው እንደ በፍክክር ነው እንደ እያደረግነው ያለ ጸሎታችን? ስጋው ደግሞ ለምንድን ነው የማንቀበለው? ምንም እኮ በእውነት ማለት ምንም እኮ አይደለም። ጥሩ ነው ኃጢአት የምናዘዝና ንስሐ መግባት እኮ እጅግ ድንቅ ነገር ነው። ለምንድን ነው ተከፍለን የተው? ሐኪም ቤት ሄዶ ሰው ተመርምሮ ሳይታከም መምጣት ምን አስፈለገ? በሽታውን አውቆታል፣ ጥሩ ነው። ታዲያ መርፌውን ካልወሰደ ዶክተሩ ሊያድነው ይችላል ወይ? የቤተክርስቲያኒቱ መድኃኒት እኮ የተዘጋጀ መድኃኒት ተቀምጧል። ሄድና ራስህን ለካህን አስመርምር ማለት እኮ ካህኑ እንደ ዶክተር ሆኖ ነገሮችን የሚቀበልለት የሚያሳየው እኮ ነው። መድኃኒቱን እንኳ አልሰጠውም። ይሄ ነው በሽታ ኃይሌ፣ ይሄ ነው በሽታ፣ በቃ እንዲህ እንዲህ አድርግ፣ እንዲህ አድርግ፣ ይሄን ብታደርግ ያባብስብሃል፣ ይሄን ብታደርግ እንትን ይልብሃል፣ እንዲህ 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 አድርግ፣ እንዲህ እንዲህ አድርግ ብሎ ምክር ሰጠው። ያ ለሚመጣው ለሁሉም ነገር። ከዚያ በኋላ ግን ስጋው ደሙ እንዲቀበል። ስለዚህ በተለይ አሁን ሌሎቹ እንዳለው ተክሊሉም በስጋው ደሙ የሚፈጸሙ ነው፣ ክርስትናውም በስጋው ደሙ የሚቀጠሉ ሆኖ ንስሐ ላይ ግን የሄድንበት ያለው አካሄድ በጣም ጥሩ አይደለም። ወጣቶቹ መቁረብ ያስፈልጋል። ሁላችሁም ማለት ነው። ሴቶቹ ባታገቡ ብታገቡ እጮኛ ቢኖራችሁ ባይኖራችሁ ይህንን የሚያሰናክል ነገር ስለሌለ የምናሳየው ነገር ሁሉ ውሸት፣ ሙልጭ ያለ ውሸት፣ ከክርስቶስ ስራ የምናፈገፍግበት ምድራዊ የሆነ ምክንያት እንጂ እውነት የለውም። እውነት ከስጋ ወደሙ ጋር ብቻ ነው። ምን ችግር አለ ብንወድቅ? ጥሩ። የአሁኑን መውደቃችን ይፈልጋል እንዴ እግዚአብሔር? መውደቃችን ስለማይፈልግ እኮ ነው እግዚአብሔር ከዚህ ድረስ የመጣ ከኛ ድረስ። ስለዚህ ስጋ ወደሙ እኮ ለኃጢአተኞች ለእኛ የተሰራ ነው። እኛ ከእናንተ ነጽተን ነው ለስጋ ወደሙ እናቀርበው? እናንተ ከስጋ ወደሙ ብትርቁ ዕዳ ስለሚሆንባችሁ፣ እኛ ከክህነቱ ብንርቅ ዕዳ ስለሚሆንብን እኮ የባሰ ያገኘናል እንጂ የተሻለ አናገኝ። ከዚህ ያለው ነገር ላይ ሁሉም ማለት ሁሉም እናንተ አሁን እየደከማችሁ እየተማራችሁ እየዘመራችሁ እያላችሁ አሁን ያለ ስጋ ወደሙ መቅረት የለባችሁ። እናንተ ደግሞ ራሳችሁን ትጠቅማላችሁ፣ ለሰውም ደግሞ ሰውም ደግሞ ይጠቀምባችኋል። እናንተ ቆራቢ የእሳት ክምር ባይምሯችሁ ታስቀምጣላችሁ። ከዚያ በኋላ ብዙ ሰው እየመጣ ይቆርብላችኋል። አሁን ራሳችሁን አዳናችሁ፣ የሚሰሟችሁን ሁሉ አዳናችሁ ማለት ነው። ይህን ብታደርግ ይህን ብታደርግ ራስህን ታድናለህ፣ የሚሰሙህንም። ስለዚህ ራሳችሁን ታድናላችሁ፣ የሚሰሟችሁን ሰዎች ሁሉ ታድናላችሁ። እና ሰንበት ተማሪ ሆኖ የቤተክርስቲያን አገልጋይ ሆኖ አለመቁረብ አያስፈልግም። በእውነት ማለት ምንም ነገር ምንም ነገር በእናንተ ውስጥ ያለው ሐሳብ፣ በእናንተ ውስጥ ያለው ምኞት እኮ የሰዎች ሐሳብ ነው፣ የሰዎች ምኞት እኮ ነው። ሌላ የተላከባችሁ ከሌላ ከአጋንንት የመጣባችሁ እኮ አይደለም። በትልቅ ነገር ልናስበው የሚገባን በኃጢአታችን በበደላችን ክፉዎች በመሆናችን ሰይጣን ተልኮብን የመጣብን አስመስለን መሳል አይጠበቅም። ይሄ ሰው ስለሆን ወጣት ስለሆናችሁ ይመጣባችሁ ብቻ ነው። ሌላ ነገር ይህን ደግሞ መከታተል መፈታተን ማቋቋም የምትችሉት ደግሞ ስጋ ወደሙ ስትቀበሉ ወደ ቤተ ክርስቲያን ስትቀርቡ ነው። ያ ካልሆነም ድካማችን ከንቱ ነው። ስለዚህ በምንድን ነው አርአያ የምንሆነው? መዘመር ምን ምን ያደርጋል? ቤተክርስቲያን መምጣት ምን ያደርጋል? ትርፍ ስራ እኮ ነው። የኛው እኮ ተጨማሪ ድካም ነው። ዋናውን ለእናንተ የሚሆነውን ስታደርጉት ነው እንጂ ይሄኛውማ ሌላ እንትን አይደለም። ስለዚህ እናንተ አርአያ የምትሆኑ በመዘመር እኮ አርአያ አይኮንም። ስጋ ወደሙ በመቀበል፣ ሰዎችን በማስተናገድ፣ ሌሎች እነዚህ ጥቃቅኖች ናቸው ብዬ ነው አርአያ አይሆንም ስላቸው ጥቃቅኖች ናቸው። ይሄ ምንድነው? የሐኪም ቤት ዘበኛ እንደማለት ነው። ራሱን ማይታከም ሰዎችን ወደሚያስተናግድ ስተር የሚያስተናግዷቸው ሰዎች አንዳንድ ጊዜም ሲያጨሱ ምንም ታያቸዋላችሁ። እንግዲህ ያስተናግዳሉ፣ ጥሩ ነው። ግን ለራሳቸው ከመድኃኒቱ ቤት ተቀምጠው ተቀምጠው መድኃኒት አይወስዱም። ለዚህ ያለው ለወቅሳቸው አይደለም የማን እንደሚቆርብ። በነገራችን ላይ ማንም አይቆርብ አላውቅም። ቆራቢዎች ልትሆኑ ትችላላችሁ ሁላችሁም። እሺ ሁላችሁም ታዲያ እንደያደረጋችሁ እያልኩ አይደለም። አጋጣሚ ስለመጣ የወጣቶች ጸባይ ስለሆኑ ልናገር የፈለጉ እንደምትቆርቡ እኔ ለይቼ አላውቅም። ሰውም ብዙ ጊዜ ፍጥጥ ብዬ ማየትም አልችልም፣ አላውቅም ሁሉም ሰው። ስለዚህ ግን ዋናው መደበኛ ነገሩ ግን የምትጸድቁበት እህቶቻችን ወንድሞቻችን የምትበረቱበት ስጋው ደሙ ነው። አሁን የስጋው ደሙ ክብር እያሳነስን ወደ ሌላ ነገር እንዳንወስደው፣ ይሄ ትርፍ ነገር ነው፣ በጣም ነገር ነው። ስጋው ደሙ እስከ ሕይወታችን ፍጻሜ ድረስ አይደለም እስከ መንግስተ ሰማያት ድረስ የሚያደርሰን አብሮን የሚኖር። የመዘመሩ አለመዘመሩ እኮ እናንተ አሁን ትልቆች ስትሆኑ ተውት፣ እናንተ ስታገቡ ስትወልዱ፣ አሁን እግዚአብሔር ብሎ እናንተ አግብታችሁ ያላገባችሁ ብትወልዱ አትመጡም አይደል? ቀረየው ትልቆች ናችሁ፣ ሰንበት ትምህርት ቤት ያለው አገልግሎት ይቀራል፣ በሌላ መልኩ ታገለግላላችሁ ተብሏል። ያን ጊዜም ስጋው ደግሞ ግን አለ፣ ዛሬም ስጋው ደግሞ አለ፣ ወደፊትም አለ። ስለዚህ ምንም ነገር የሚያስፈራ ነገር እንዳትስሉ፣ ይህ ውሸት ነው። እንዲህ ብዬ ይህን እያደረግኩ እኔ ኃጢአተኛ ነኝ፣ እኔ እንዲህ ነኝ፣ እንዲህ የሚባለው መቀበጣጠር ውሸት ነው። አዎ ኃጢአተኛ ነን። ታዲያ ምን ይሁን? ኃጢአተኛ ነኝ ማለት በሽተኛ ነኝ ማለት ነው። በሽተኛ ነኝ ከተባለ ደግሞ መድኃኒት ውሰድ ማለት ነው። ስለዚህ እኒህን ነገሮች መደረግ ይኖርባቸዋል። ዝም አላችሁ እየሰማችሁኝ አይደለም? ወደ ግል እንትን ስለገባሁ እግዚአብሔር በቅዱሳን ቃል ኪዳን የሰጠው ምሕረት፣ እግዚአብሔር ቸር ነው፣ ቸርነቱም የባህሪው ነው፣ ለቸርነቱም ወሰን የለውም። አሁን እግዚአብሔር ቸር ነው፣ ቸርነቱም የባህሪ ነው ሲባል አይቀየርም ማለት ነው። አይቀር አንድ ጊዜ ግንፍል አንድ ጊዜ በረድ አይልም። አሁን እኛ የባህሪያችን ሳይሆን በጥገኝነት ዝም ብለን ለመሄድ ስለምንፈልግ ነው እንደዚያ ብርስ ክልስ የምንለው። ግን ምንም አሁን መልአክ አይደንቀውም፣ አይበርደውም። ምንም ነገር ሁልጊዜው መሐሪ ነው። ዝም እንግዲህ ከኛ ጋር ሁለት ሁለት መልአኮች አሉ አይደል? እዚህ ውስጥ አሁን ይሄን ያህል ወደ 30 ሰው ቢኖር 30 መልአክ አለ ቁጭ ብሎ የሚሰማን እንኳን ቅድም ስለ እንደ ደመና የሚከቡን አንድ 30 መልአክ እዚህ ውስጥ አለ። ቤተክርስቲያን ከሚጠብቁት ሌላ ነው። 300 መላእክት በቀን 600 በፈረቃ የሚጠብቁ እንዳሉ ቤተክርስቲያን ላይ ይነገራል። አዎ ይቻላል። እኛ ጥበቃ ሲባል ዱላ ነው ትዝ የሚለን፣ ማለት ካልተደባደቡ ዘበኛ ያለ አይመስለንም። የሚደባደብ አይደለም። ምሕረትን የሚጸልዩ ምሕረትን የሚያመጡ ናቸው መላእክት የሚባሉ። ሰዎችን አሳደው በኃጢአታቸው የሚመቱ ማለት አይደለም። ያማ ሰይጣን ነው። የእኛ ኃጢአተኞችን እየተከተሉ ወደ ምሕረት የሚያመጡ፣ ከኃጢአተኞች ጋር የሚኖሩ፣ በኃጢአታቸው የማይከሷቸው፣ ምሕረት የሚለምኑላቸው፣ ይቅርታ የሚጠይቁላቸው ናቸው መላእክት የሚባሉ። እኛ ወዳጆቻችን ዘመዶቻችን እነሱ። ስለዚህ እነሱ ከዚህ ውስጥ የሚኖሩ ናቸው እና እነሱም ባሉበት የእግዚአብሔር ምሕረቱ እጅግ ወሰን የለውም ሲባል እነሱ አሁን ከዝሙተኛው ጋር ያለ መልአክ አለ፣ ከሌባው ጋር ያለ መልአክ አለ፣ ከሐሰተኛው ጋር ያለ መልአክ አለ። ፍርድ ቤት ቆሞ በእህቱ ላይ በሐሰት የሚመሰክረው ሰውዬ መልአክ አለው። መሐሪው ግን ዝም ይለዋል። እነዚህ የመሐሪው ሰራተኞች ናቸው። እንደ ምሕረት ባለቤት እነሱ መሐሪዎች ናቸው። አይቆጡም፣ ምንም አይሉም። ሌሊት ስርቆት ሲሄድ አብረው የሚሄዱ፣ ያልወደዱትን ነገር ሲሰራ ዝም የሚሉ ሰውን እጅግ እንግዲህ ሰው ማን ነው? ይህ ሰው ማን ነው? ይህ ሁሉ ኃጢአቱ በራሱ አጋልጦ የማይሰጠው ሰው ማለት ምንድን ነው? በራሱ በምን በምን ድርብ ጨርቅ የተሸፈነ ነው ሰው የሚባለው? ይህን ያህል ኃጢአት እየሰራ የማይታይበት ምንድን ነው ሰው ማለት? ምንድን ነው የሸፈነው? ትንሽ አጥንት ከውስጥ ያለች ያቺ እንዴት ምን ያህል ክብደት አላት? ሰርቆም ቀምቶም ዝሙት ሰርቶም ምሎም ሃይማኖትን ክዶም የማይታሰብበት እንደ ሰው ያለ ፍጡር እኮ የለም። ምኑን ከሰው ጋር እግዚአብሔር እንደገጠመው፣ ምን አይነት ፍቅር እንዳለው ያን ሁሉ ተው ተው ትቼዋለሁ፣ ይቅር በለኝ፣ ትቼልሃለሁ፣ ትቼልሻለሁ። በቃ ሰውን ያህል ተወዳጅ ነገር የለም በእግዚአብሔር ዘንድ። ይህ ተወዳጅ ሰው ደግሞ ወዳጁንና እንዲወደድ አድርጎ የፈጠረውን እግዚአብሔር መውደዱ ያስፈልገዋል። በዚህ ምሕረቱ የባህሪ ነው። መቼም ቢሆን መቼም አይቆጣም እግዚአብሔር። መቼም ቢሆን መቼም እኛ የፈለግነውን ላናገኝ እንችላለን። በአባታችን በኩል አባት ለልጁ ሊሰጠው የሚገባውን ነገር በፈቃዳችን አንፈልግም ብለን ላናገኘው እንችላለን እንጂ እሱ ግን መቼም ቢሆን መቼ መሐሪ ይቅር ባይ፣ የማይቆጣ፣ የማይበሳጭ፣ የማይጠላ ጌታ። ይህን ልናውቅለት የሚገባን እኛ ይሄ እንደ ክፉ እንደ አሳዳጅ አድርገን እግዚአብሔር እንዲህ ያደርገኛል፣ እንዲህ ያደርገኛል፣ የት ታውቀኛለህ እኮ ያለው ሰው አለ። ራሱ ጌታ በምሳሌ ሲያስተምር አንድ መክሊት ሰጠው ተባለ። ሌሎችን ተወና ኋላ አንድ መክሊት ሰጥተኸኝ ነበር። እሺ፣ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ጨካኝ መሆንህን አውቄ በጨርቅ ጠቅልዬ ምድር ውስጥ ቀብሬ አስቀመጥኩ። የት ታውቀኛለህ? አያውቁም እኮ። ወደ ሌላ ሀገር ሊሄድ ሲል ነው ሰዎችን ጠርቶ ብር የሰጣቸው የሚለው ወንጌሉ ላይ የተገለጸው ራሱ። የት ታውቀኛለህ እስኪ? ኋላ አንተ እንኳን ባትነግድ በሌላ ሰው ሰጥተህ ብታስነግድበት ምን ምቀኛ ሌላ ሰው ቢጠቀምበት። ስለዚህ ጌታ አሁን እኛ ጨካኝ ነው ምን የታየ ነው እንዲህ ስላደረኩ ይፈርድብኛል፣ እንዲህ ስላደረኩ ሌሎችም ቃል እገሌት ክፉ ነበረች ፈረደባት እግዚአብሔር፣ እገሌ ክፉ ነበር ቀሰፈው እግዚአብሔር። አይ እግዚአብሔር እኮ ይዘገያል እንጂ ፍርዱ አይቀርም። አሁን እውነት እገሌ የሞተበት እኛ ባልነው ነው እርግጠኞች ነን እ?
እገሌ ሞቷል፣ አዎ፣ ግን የሞተበት እኛ ባልነው። እገሊት ክፉ ነገር ደርሶባታል፣ ግን እውነት ክፉ ነገር ደረሰባት እኛ በምንለው ምንም እኮ ነገር ለምንለው ግን ማለት ውሸታሞች ማለት የእግዚአብሔር ፊት የምንዋሽ፣ የእግዚአብሔር ስም የምንዋሽ። እግዚአብሔር ቀሰፈው፣ እግዚአብሔር ፈረደባት፣ እግዚአብሔር እጇን ሰጣት። አሁን ነው ወይ? ማረጋገጫ አለው። ድርጊቱ ተደርጓል። አዎ፣ የተደረገበት ምክንያት ግን እኛ የምንለው ነው። አያችሁ፣ ድፍረታችን በልምድ ደፋሮች፣ ልምዳችን ራሱ የሰማነውን ያን እያዳበርነው መጥቶ እጅግ ፍጹም ውሸታሞችና ደፋሮች ሆነናል። እግዚአብሔር ፈረደ የምንለው በዚያ ነው። እግዚአብሔር ፈረደው። እግዚአብሔር በዚህ እግዚአብሔር ራሱ በዝሙት ሴትዮ ነበረች ከሳሾች የት አለ አሏት፣ የሉም እንጂ እኔም አልፈርድብሽም።